እንዲገጩ ይፈልጋል።
ራኪ ትፈለጊያለሽ፣ ነይ። ራኪም ትላንትና ጥፋት አጥፍተሻል፣ ነይ። ሽምግልናም ልኬብሻለሁ በውስጥ። የአዲስ አበባ ልጆች ከክልሉ ውጭ ያለ በአማራ ትግል አያገባውም እያለች ማናት አንድ የማናት ሴትየዋ ስሟ ጠፋብኝ። አንቺ ቤት ስታወራ ዝም ብለሽ አስጨረሻት። በሰላም ነው ራኪዬ?
ራኪ እኮ ቤቷን ከፍታ ትተኛለች። ለዛ ነው ከሰማች እንኳን እንደዚህ አታስወራ።
No፣ አይ እንደዚህ አይነት ኧረ እያለ አለች። አይ እኔ ሰውም ነው የነገረኝ።
አንዱ ምን አይነት comment እንደጻፈ
ነይ ግቢ፣ ነይ ግቢ፣ ነይ ግቢ። አይ እንትን
comment ምን እንደጻፈ ታውቂያለሽ? አንዱ ባለፈው ቤተልሔም ዳኛቸው አንጋሲት live ገብታ 4 ኪሎ መግባት ቢያቅተሽ ዘመነና አስረስ ማሬን ቂጣችሁን ተቦሸቱ፣ የ4 ኪሎ መግቢያው እሱ ነው ምናምን ብለሽ እንዴት እናገሪያለሽ ምናምን እያለ ሲጽፍ እኔ በቃ አጻጻፉን ብታይ በሳቅ ነው የገደለኝ። እንዲህ መጨረሻ ላይ ዌስተርኖች 4 ኪሎ የሚገባው መንገዱ ቂጥ መቦሸት ነው ብላ ለፋኖች ምክር ምስል ደንቆሮ ሉጢነት ነው።
እሷ ገባችና No, ባንጃው ልንገርህ፣ አንድ ቤትን ስትከፍት ከክልሉ ውጭ ያለ አለች አንዷ አሉ ቀርተው ነው የላኩልኝ። ራኪ ምን ሆና ነው ምከሪያት ምናምን ሲሉኝ፣ አይ እኔ እንኳን በደንብ አላገኛትም በውስጥ ብዬ ለሰው እንደዚህ እንደዚህ ምከራት አልኩት። ከክልሉ ውጭ ያላችሁ ከአማራ ትግል ውጡ ስትል ራኪ እንግዲህ ከክልሉ ውጭ የተወለደች ልጅ ናት አይደል? ዝም ብላ ትሰማታለች። በሰላም ነው እንዴ? አታባሪም እንዴ ከቤትሽ ነቅለሽ? አንቺንም እኮ ነው ከትግል ውጭ ያለሽው።
እና እስኪ ራኪ ግቢ። ራኪ ክልል ውስጥ እኮ ነው የተወለደችው።
ክልል ውስጥ ነው እንዴ የተወለደችው?
እኔ ምን አውቃለሁ? ኧረ በእናትህ አሁን እንደዚህ አይነት ፖለቲካ ከክልል ውጭ ከክልል ውስጥ አይዘመነ የስራን ይስጥ። እስክንድርን ከአዲስ አበባ መጥቶ ትግል ሊያስተምረኝ ይልና እኛ ደግሞ አዲስ አበባ ሄደን እንነግሳለን ይላል። እኔ እኮ አያፍርም። አንዳንድ የሚያወራው ራሱ
መቼ ነው 4 ኪሎ ሸዋ ይልሃል። ከዛ
መናገሻችን 4 ኪሎ ነው። እስክንድር ነጋ ግን ከክልላችን ይውጣ። እንዲህ እስክንድር አንደኛ ነገር እኮ ይኸውልሽ አዲስ አበባን እኮ አማራ ነው ብሎ አያስቡም እኮ፣ አማራ ነው ብሎ አያስቡም።
የት ነው? የት ነው? 4 ኪሎ
እንግዲህ አማራ አዲስ አበባን ራሱ የአማራ መሬት ነው ብሎ አያስቡም።
እንዲያው እኛ ባንኖር ኖሮ ተታኩሰው አልቀው ነበረ። ኪዳነ ምሕረትን ነው የምነግርህ። እኛ እኮ
እኔ አንድ ነገር ልንገርሽ፣ እስክንድር አሁን ይህን ትግል ትቶ ቢወጣ እኔ እንደው እሱ ማለት ያው ስለማውቀው ነው። አንዴ ከጸና እንደው የፈለገ በጀርባ ብቆርጨው አንዴ እንትን ነው። በዚህ በግትርነቱ እኔ ወደዋለሁ ማለት በቃ አንድ የሆነ ነገር ከጀመረ ካልጨረሰ አይመለስም። የአባቱ ልጅ ነው፣ ገባሻ? እኔ ግን አንዳንዴ ሳስበው እንዲህ በቃ አፈ እንዲህ ምንድን ነው አመድ አፋሽ ሲያደርጉት እነዚህ ሰገጤዎች ሳይ ማለት ያለበትን አቋም እናውቃለን። እንግዲህ አንዳንድ ሰገጤዎች ኩርቱ ፌስታል ምናምን ይላል። ከ17 ፋርማሲ በላይ የነበረው የለጥጥ ቤተሰብ የተማረ ሳንፎርድ የሚባል እኮ እኔ በጣም ልጤት የተባሉ ተማሪዎች በወር በምናምን የሚከፈለው ገንዘብ በጣም የለጠጥ ቤተሰብ
እንኳን ልትገባበት በዛ እኮ ነው ምን ዞሮ ልናየው ማለት ነው። በጀርባው
በዛ እንኳን ለመዞር እንኳን የሆነ በቃ አዲስ ልብስ ምናምን ለብሰ ነው እንኳን በዛ እንኳን ለማለት እንዲህ ልጥጥ ብሎ ያደገን እንትን አሁን አንቋሸው ሳይ ምናምን ነገር እኔ አንዳንዴ እኔ እኮ የእሱን ክብር እንደዚህ ሲያወርዱ ሳይ ነው አሁን እኔ መጥፎ መናገር
ከዛ አይተል አርበኛ ደረጀ ምን እንዳለ እሱ ልንናገር አለ። በቃ በትህትና የተገራ ሰው ስለ አንድ ሰው እስክንድር አሁን ከሱ ብዙ የሚማር ሰው ነው። ግን ያ ራሱ ትህትናው እኔ እናንተ እስክንድርን የምንጠራው ሰው አለ ትልቅ ነው። ሰው ሲያከብር ትከበራለህ። ገባ አይደለ? ኢትዮጵያ ግን በታሪኳ እኔ እዚህ ጋር ቁጭ ብለው አንተ እኔ በተናገርኳቸው እስክንድር ይዘቅዘቅ የሚሉ አሉ። በጣም የሚገርም ነገር።
እንደ አንቺ እሱ ብቻ ይገርምሻል እንዴ? በገንዘብ ሁላ ያሞታል እኮ፣ ዘረፈ ምናምን ነገር ስግጥ ያሉ
የዶላር ነው። በህይወቱ እስክንድር ብር ይዞ አቅም ብር ይሰጣቸዋል እንጂ ብር ተቀብሎ
ይሰጣል። አንተን ቁጭ አድርጎ የሚያበላ ዘር ማንዘርን የሚቀልብ ሀብት ያለው ሰው ነው። በጣም የልጥጥ ቤተሰብ ነው። ሁለተኛ ነገር ደግሞ በገንዘብ የምታሚው አይደለም። ምን እንደሚሉት ታውቂያለሽ? ከአብይ ጋር ስልጣን ለማግኘት ብሎ ነው አማራ ክልል። እንዴ እሱ እኮ ሁለት እርምጃ እኮ ነች። አንድ ሁለት ተራምዶ ከፈረንሳይ ለጋ ሲሆን 4 ኪሎ እኮ ለአብይ ምን አዛ ሲሄደው እዛው ስልጣን ከፈለገ እዛው አይደለም እንዴ?
Walk አድርጎ
ምን አይነት ሰገጤ ነው? ከአማራ ክልል አማራ ክልል የመጣው ከአብይ ጋር ስልጣን ለማግኘት ነው። እዛው አጠገቡ አልነበር እንዴ? ጠይቆታል ራሱ እኮ ስልጣን ውሰድ ብሎ። እንደዚህ አይነት ደግሞ
ልጋጋቸውን ሲያላግጉበት ሲሳደቡ ባለጌ ያሳደጋቸው የሚሰቀጥጡ እኮ ናቸው ሲሳደቡ። ይሄ መንደሬ በደርግ ወታደር ተወልደው አባት የሌላቸው ልጆች፣ ክርስቶስን ነው የምነግርህ። አባት ያለው ልጅ አይሳደብም እንደዚህ።
ነው ግን ሊና ምን እንደው ታውቂያለሽ፣ ሚዲያ በይበልጥ ዘረጦ ወጥቶ ስሙን ካጠለሸ በኋላ እኔ አንድ አመት ሙሉ ክፉ እየተናገሩ ግንባሩን እንለዋለን ምናምን እያሉ እና አስረስ ማሬ ሲፎክሩ፣ የእሱ የእስክንድር ያለበት አረንጓዴ ቢጫ ቀይ ሲቃጠል፣ እንዲህ ፕሮፓጋንዳ በይበልጥ የተጀመረው በእነ ዘመነ ካሴ ነው። እና ከዛ ሚዲያ ላይ እንደዛ ሲሙ ሲጠፋ እኔ መሬት ላይ ያሉትን ላለመናገር በአማራነት ዝም እንል ነበር።
No፣ እኔ መሬት ላይ ያለ እናገራለሁ። ወጥተው
No፣ አንቺ ከበፊት
እኔ አሁን ብዙ ልጆች በዚህ በ3 በ4 ቀን አይቻችኋለሁ። ሰው እንደገና እዚህ ጋር ያወራችሁትን ወሬ ትላንትና ዙም ላይ በመሪነት ደረጃ ሲያወሩ ሰምቻለሁኝ። እናልፋቸዋለን። እኛ ሰው አምላኪ አይደለንም ምናምን የምትባል ፕሮፓጋንዳችሁን ልታቆሙ ይገባችኋል። ማንንም ማንም አያመልክም። መሪያችንን ግን መሪያችን ነው። ነገ ሌላ መሪ ጠቅላይ ሚኒስተር ሆኖ ከመጣ ጠቅላይ ሚኒስተራችን ነው፣ መሪያችን ነው። እስከ መሪ እስከሆነ ድረስ መታችሁ አንዳንዶቻችሁ በእስክንድር ፈምሳችሁ እስክንድርን ልዘረጥጡ የምታስቡ ሰዎች አላችሁ። አሁንም ማለት ነው።
ግን ሊና እኮ ሁሉም እስክንድርን የሚደግፉት እኮ ይኸውልሽ፣ እስክንድር አቋሙን እናውቃለን። ግን አንዳንዶቹ ደግሞ ሁሉም እስክንድር ደጋፊ ጤነኛ ነው ማለት እኔ አሁን ሀብታሙ በሻ ማሜ ምናምን የሚባሉት ከራሳቸው narrative አገናኝተው ምናምን ነገር የህዝባዊ ደጋፊ የህዝባዊ ድርጅቱ ደጋፊ ሆነው እስክንድር ሲጀመር የማያውቃቸው ማለት ነው።
አይደለም።
ራሱ በቃ በጣም እንትን እንዳላቸው አድርገው እስክንድርን የሚያስጠሉም ሰዎች እንዳሉ እናውቃለን። ግን እኔ በምን እንደሆነ ታውቂያለሽ? በሰው አይደለም የማየው፣ በተግባሩ ነው።
No፣ እስክንድርን እኔ ማንም እስክንድርን አያስጠላም።
No የምልሽ የሚደግፉ ደጋፊ ደጋፊዎች የሆነ ነገር በተናገሩሽ ቁጥር አንቺ ድርጅቱ ላይ ያለ አቋም አይደለም።
በራሱ ስብዕና ነው። በእኔ ስብዕና
እኔ ለዛ ነው ድርጅቱ ላይ አሁን ይሄ ማሜ ምናምን እየወጣ የሀብታሙ በሻ urine እያስገባ ምናምን ፕሮፓጋንዳ ሳሰራ ሰ አንተ አዲስ አበባ ልጅ ነህ፣ 100 ኪሎ ስግጥ ያለ ሰገጤ የድርጅቱ ያወጣው ማኒፌስቶ ሳያነባው urine አስገብቶ ምናምን እንዳነበበ ምናምን ሆኖ ፕሮፓጋንዳ ያሰራል። ከሳች
ማንም የእስክንድር ደጋፊ አይደለም። እኔ ለምሳሌ አይ እኔ አሁን የአርበኛ ደረጀ ደጋፊ ብሆን፣ በቃ በጣም ደጋፊው ብሆንና ለሱ እንትን ብል፣ እኔ እሱን የእኔ ንግግር እሱን እንዲያስጠላ ለምን አደርጋለሁ? ሀብታሙ በሸን እኔ እቃወመዋለሁ። ከድሮም አዝላችሁ ያመጣችሁ ሰዎች ይብላኝ እንጂ እኔ ልጁ ይሄ የብሽሽቅ በጣም ፋራ ነው። ሱሉልታ ያደገ ነው። ይሄ አዲስ አበባ አላደገም። አዲስ አበባ እኮ እንኳን ያደገ ሰላሌ ጋር አድርጎ ሜንጫ ይዤ እመጣለሁ የሚል የአዲስ አበባ ልጅ እኔ በተአምር
ሰላሌ ተወልዶ ታውቂያለሽ፣ የመጀመሪያ ጊዜ ያመጣ ነው እኔና ማድረግ እኮ ነን ቲክቶክ ላይ።
አዎ፣ ከማድረግ ጋር እኮ 2 ወር ነው የተጣላሁትኝ። እንዴት እሱ አንተ ቤት ይገባል ብዬ እሱ follow አረገኝ።
እኔም ጠይቄው ነበረ እና እንደገባ እንደውም አዲስ አበባ የብሔር ብሔረሰቦች ነች ምናምን። ከዛ የሆነ ሳለ የእስክንድር እንትን ያው እስክንድር ከሁሉም ጋር እንኳን ከሱ ጋር ከማሜ ማሜ ጋርም ፎቶ አለው። እስክንድር ማንንም ጠላቱን ራሱ የሚያቀርብ ሰው ነው። እንዴ፣ እኔ እኮ ስቴዲየም አካባቢ የባልደራስ ስብሰባ ምናምን ሲደረግ ይሄ ፀጉሩን የሚያጎፍረው ማን ነው የሚባለውን ታውቂያለሽ? በታከለ ኡማ ጊዜ የነበረው ልጅ ስሙ ማን ነው?
አዎ፣ ያ
እና በቃ ዱላ ምናምን ይዘው መጡ እንትን ሊሉ፣ እዛ ደግሞ ጀባው ቁጭ ብሎ እየሰማ ነበር። እና ከዛ እነሱ ጀባው ወጥቶ እንዴ ምን አባ ምናምን ምድረ ጋላ ምናምን ብሎ ሊዋገር ሲል እስክንድር እንትን ብሎ ተዋቸው ይግቡ ምናምን በቃ even እንኳን ሊደበደበውን የመጣ በትህትና የሚያናግር ሰው ይሄን እኮ ይሄን ስነ ልቦናውን እያወቅኩኝ እኔ አሁን ሚዲያ ላይ የእሱን ስም ሲያጠፉ ትግል ጠላፊ ነው፣ ሰው ያስገድላል ይሉል። አጠገቡ ዱላ ይዘው ሊመቱት ያሉትን ኑ ቁጭ በሉና ድል በዲሞክራሲ መንገድ ጠይቁ እያለ ትህትናን ጥፊ እንኳን የማያነሳ ሰው እንኳን ጥፊ ይቅርና እንዲህ ሴራን የማያውቅ ሰው በቃ ግልጽ የሚናገርን ሰው በቃ ይህ በሚዲያ ላይ የሌለ ስሙን ሲሰጡት ሳይ እኔ አንዳንዴ እውነት እኔ አንዳንዴ አማራ ፕሮፌሰር አስራት የአማራ ጠላት ሆዳሙ አማራ ይህ ህዝብ ተረግሟል፣ ጀግና ይወጣል ተብሎ ተረግሟል እላለሁ።
እንዴ ፕሮፌሰርን እኮ ለመቃወም ባህር ዳር ላይ ስብሰባ ሰላማዊ ሰልፍ አንጃው ፕሮፌሰር አስራትን እኮ አማራ አለ ተብሎ እኮ ባህር ዳር ላይ ሰላማዊ ሰልፍ የወጣ አማራ እኮ አለ።
ጀግና ይወጣል ተብሎ የተረገመ ህዝብ ነው እላለሁ። በእውነት አንዳንዴ በጣም ነው የሚያናድደው።
ፕሮፌሰሩን እንዲህ ነው የሚያደርገ። አማራ በተፈጥሮ ማለት ነው የራሱን አደረጃጀት ተቋሙን አይመሰርትም። ከዛን የሆነ በቋፍ ላይ የቆመውን ተቋሙን ኦ ብሎ መሪውን እስቲ መሪ የማይሳደብ ሰው አይተህ ታውቃለህ ወይ? ያልተሰደበ ሚኒሊክን የሚሳደብ ትውልድ ባልኖረበት ህይወት ኃይለ ስላሴን የማይረግም፣ ደርግን የማይረግም፣ መለስን የማይረግም፣ አብይን የማይረግም፣ እስክንድርን ዘመነንም ቢሆን እስቲ ማን ያልተሰደበ አለ? ይሄን ራሱ እየሰማ ይታረቀናል።
No፣ ዘመነ እንኳን በራሱ አፍ ነው። እኔ ዘመነ እንኳን እንደ እስክንድር እስክንድር ካለ ስራው ነው እሱ ነው።
ቢሆንም አልኩ እኔ እኮ ለስድቡም እኮ ነው ያልኩ፣ እንደው ያ በተራው ነው።
እሱ ትክክል።
ግን ይሄ ባህላችን ነው አለ እሱ። አንደኛ ሀሜት የአንዱ ባህላችን የእሴት ምንድነው የባህላችን እሴት ነው አለ። ሰው እንዴት ኃጢአት የሆነ ሀሜት ስላማ ማለት ነው። ግን እኔ አሁን እንደዚህ አምጥቼ ከሌ እንደዚህ እንደዚህ ብዬ አልሳደብም። ሌባ ከሆነ ግን ሌባ ላለው ሲበዛብኝ ማለት ነው።
በተረፈ እስክንድር ነጋ ምንም ያገኙበት ነገር የለም። የሰጠ ነው። 2 ሚሊዮን ብር በስሙ ተሰብስቦ ተሰጣችሁ። Thank you አይደለም፣ የራሳችን ብር ነው። አሁን ግን 10 ብር ወጥቶ መለመን አይችሉም። የለም።
እንደ አንድ ሳምንት አትላንታ ተቀምጠው ይሄ ተስፋዬ ወልደ ስላሴ የሚባለው አገው ተሰብስበው በ10,000 እንኳን ዶላር አልሰበሰቡም። ይኸውልህ አሁን የእስክንድርን power እንኳን በዛ ማወቅ ትችላላችሁ። ይኸውልሽ ቆይ አንድ ነገር ልንገርሽ።
100 ሰብስበዋል።
ይኸውልሽ የእስክንድር power ን በዛ ይኸውልህ እስክንድር ወደድክም ጠላም እየጠላው የምታምነው ብቸኛ አማራ ቢኖር እስክንድር ነጋ ነው። ከክልል ውጭ ያለው አማራ ያምነዋል። ወለጋ ላይ ሰብስቧቸው አዲስ አበባ ድረስ አንጥቷቸው ታከለ ኡማ ቤታቸውን እንትን ሲል እየተናነቀ ሰው ነው። ወለጋ ላይ ላለው አማራ ይዟቸው መቶ ህጻናቶችን ከ20 በላይ ህጻናት ይዞ መቶ ወላጅ አልባ የሆኑትን አዲስ አበባ ድረስ አንጥቶ ድንኳን አሰርቶላቸው እርዳታ ምናምን እየሰጣቸው እንትን ይላቸው ነበር። ያኔ ሊያፈርስበት ሲል ወንድ ታፈርሳለህ እናንተ ጨፍጨፋችሁ ድጋሚ ከዚህ ልታባረሯቸው ነው ወይ ምናምን እየተከታተለ ለአማራ። ስለዚህ ሁሉም አማራ ያምኗል። አመኔታ ስላለው ነው 2 ቀን ባልሞላ ውስጥ ሁለት ነጥብ ምናምን ሚሊዮን ዶላር የሰበሰበው። እስኪ ዘመነ ይጥራ በዚህ ሳለ እስኪ ሰበሰባቸው ዘመነ መሬ ምናምን ብለህ ተገንጣይ ቡድን ሆነ አትላንታ ገንዘብ መሰባሰቢያ ብለህ ስንት አተረፍ? 10,000 እንኳን የሰጠ የለም። ማንም አይሰጥህም። እስክንድርን አጥላልት ያውላችሁ። እስክንድር ማለት እኔ አንድ ነገር ልንገራችሁ፣ ልታምነው በፖለቲካ የማጠረጥረው ያለፈ ታሪኩን ብትል ከብአዴን የነጻ፣ ግንቦት ሰባቶች የሚጠሉት፣ ከግንቦት ሰባት ጋር እንደውም የማይስማማ ንጽት ያለ አማራ ሰው ብትጠይቅ እስክንድር ነጋ ነው። በቃ ታላቁ እስክንድር ነጋ ያ ነው። በቃ ይህንን ነገር ያውላችሁ ስሙን እንትን የመገንባት ምናምን አይደለም። እኔ በአካል ስላወቅ ነው ስለታየም ነው። እስኪ እናንተውን ቪዲዮ እየቆረጣችሁ ቤቲሾ ላይ እንዲተናገር አሁን እስክንድርን ስሙን የሚያጠፉት ተመልከች። የዛሬ 5 ዓመት እንዲህ ይቆራርጡትና እንደዚህ ያለ ምናምን ትናንትና እና አስረስ ማረ ተመስገን ጥሩነህ ሲሉ አማርኛን የፈጠረው የአገው ቋንቋ ነው ምናምን የቆየ ሞላን ይሄ እስክንድርን የሚጠላው ሰገጤው ብሔርተኛ በጭራሽ ስለዛ አያወራ። እስክንድር እኮ ቤቲሾ ላይ ገብቶ ፋኖን የምንፈልገው እንደዚህ ሊያደርገን ነው ምናምን አውዱ እንኳን እንደዛ ያልሆነ ነገር እያጣመሙ እንትን ሲል ሳይ በቃ እንከን አጠውበታል። በቃ ምንም ነገር የምታመጣ ነገር የለም። እስኪ እስክንድር እንኳን ከትግሉ በኋላ 2 ዓመት ሆኖታል የአማራ ትግል። እስኪ ስለ አማራ መጥፎ የተናገረውን ቪዲዮ እንኳን አንጣ ብትለው አያመጣም። ወጥቶ እንኳን እኮ ሁለቴ ነው ሶስቴ ነው የወጣው። አንደኛ ከድርጅቶች ጋር ለአማራ ሰብአዊ እርዳታ genocide የተደረገበት ምናምን ነገር ከአራቱ ድርጅቶች በዛ አንዴ ወጥቷል። ሁለተኛ ድርጅት ሲመሰረት ወጥቷል እንጂ እንደ ሌሎቹ በየቀኑ እየወጣ የሚሰክስ አይደለም። እንደነ ማርሸት ምናምን ውሸት በቁሙ ማለት ነው። በዋሸ ቁጥር አንገቱ የሚመዘዝ እንደ ማርሸት እንደነ አስረስ ማረ እየወጣ በቃ ባህር ዳር ልንገባ 2 ሰከንድን የቀረን፣ አብይ አህመድን በ17 ሮኬት እኮ ስተነው plane ኗን መተን በዚህ አምልጦ በዚህ ገብቶ በዚህ ምናምን ብሎ የሚሰግጥ የሆነ ፕሮፓጋንዳ በህዝብ ላይ የሚሰራ ድርጅት ውስጥም የለም። እንኳን እስክንድር ነጋ ወጥቶ እንደዚህ ሊለፋደር ይችል ጉጪ ምናምን ነገር አዲዳስ ምናምን እየለበሰ ጥቦት እየበላ ምናምን ቅባት ፊቱ ቅባት እያብረቀረቀ ምናምን እንደዚህ አይነት ታጋይ አይደለም። ሀቅን መሬት ላይ ነው፣ ጊዜ እንኳን የለውም ስልክ እንደዚህ ትክክለኛውን ታጋይ እየገፋ ምድረ ሰገጤ አጭበርባሪውን እደግፋለሁ ብትል ማንም ነፃ አይወጣም። ያውላችሁ እኔ ሊና እዚህ ጋር ያሉ ሁሉም ግለሰብ ነን። ምናልባት ቤተሰቦቻችን ውጭ ወጥተው ይሆናል፣ ግማሾቻቸው ሌላ ምናምን ሊሆን ይችላል። ብትሞት ግን እንደ ህዝብ ነው የምንሞተው። እናንተ የምገፉት ሰው ሊያድን የሚችል ነው። ትግሉን ራሱ ያስጀመረው መከላከያ የሚባል ስር ነቀል ለውጥ ይመጣል ብሎ ያስጀመረው እሱ ነው። ያንን ራሱ መስክረዋል። እያንዳንዱ እንትና ራሱ መስክረዋል። አርበኛ መሳፍንት ትግሉን ያስጀመረው የህልውና ትግሉን እስክንድር ሲገባ ነው ወዲያውኑ ደብረ ኤልያስ ላይ ጥቃት የተጀመረው። እስክንድር ያስጀመረው ትግል ነው የህልውና ትግሉ። ሌላውማ እነ ምሬማ ቁጭ ብለው በመከላከያ ውጣ ገባ ሲል የአብይ ተላላኪ አልነበር እንዴ? በቃ ትጥቅ ፍቱ ሲባል መከላከያ እኮ ጀግናችን ምናምን ያበበ የሚባል የህምራ አገው የምሬ ተላላኪ አብሮ ያለው እሱ ነው ባይዘው የሚዘውረው እሱ መከላከያ ወንድሞቻችን ምናምን የሚል አልነበር እንዴ? ከዛ narrative አውጥቶ ይሄ አብይ የሚባል አትመኑት፣ ነገር አያን ወልቃይትን ያሳጣናል፣ ስር ነቀል ለውጥ ያስፈልገናል ብሎ ቢያንስ ወደ መከላከያ ተኩሶ ስር ነቀል ለውጥ እንዲያደርግ ያደረገው እስክንድር ነጋ ነው። ያንን ሁላ credit ልትዋሹ ትፈልጋላችሁ። እሱ ሲገባ ነው ፋኖ ትጥቅ ፈታ ተብሎ እንትን ያለው ያውቃል። አብይ አህመድ ከማንም ያው ምሬን አይፈራውም። በጣም ነው የሚነቀው። አብይ አህመድ ዘመነን አይነቀ ዘመነን በሁለት ጥቦት ምናምን ነገር ወደ እሱ ማስገባት ይችላል፣ ይንቋል። አንድና አንድ የሚፈራው እስክንድር ነጋ ነው። መሬት ላይ እንኳን ሆኖ ባልደራስ ብሎ ሲቋቋም ከኦነግ በላይ ሲያስፈራ የነበረው የእስክንድር አካሄድ ነው። ያውቀዋላ። TPLF ን በመጽሐፍ እየጻፈ ያንቀጠቀጠ ጀግና ነው። በአንድ መጽሔት የሚያንቀጠቅጥ ጀግና ነው። ያውቀዋል። 4 ኪሎ ይኸውልህ፣ 4 ኪሎ ደጃፍ ላይ የሚኒሊክ ቤተ መንግስት ደጃፍ ላይ ተወልዶ ያደገ ነው። ከ1983 ጀምሮ የኢትዮጵያ ፖለቲካ ምን እንደሆነ ከማንም በላይ ያውቃል። ደንበጫ ላይ እነ ማነው የነ አስረስ ማረ፣ የነ ዘመነ ምናልባት ቢያውቁ የዚያ ብአዴን
ለሌላ እድል እንስጥና ያው
እና እሺ ዳዊት ሰለሞንም መጥቷል። እንግዲህ ይገባላችኋል። ሊናዬ thank you። ረጅም ሰዓት ወሰድኩኝ። By the way እኔ ልጁ ልሰደብ ገብቼ thank you። ቀጥሉ። በቃ ቤተሰብ ይመቻችሁ።
ያለኸው ማነክ?
እኔ ነኝ። ሰላም ነው።
ሰላም።
እድል ከሰጠኝ አስተያየት መስጠት እችላለሁ። Okay። አይ እየሰማኋችሁ ነበረ እና ያው ስራ ላይ ስለነበርኩ ወጣ ገባ እያልኩ እየሰማሁ ነበር እና እንደዚህ discuss ማድረግ እና መወያየት ጥሩ ሀሳብ ነው፣ የሚበረታታ ሀሳብ ነው ብዬ ነው የማምነው። የኔ አመለካከት ምንድነው? አሁን በእስክንድር ዙሪያ ላይ በእኔ አረዳድ አብዛኛው፣ ሁሉም ሳይሆን አብዛኛው የአማራ ማህበረሰብ እስክንድርን ተቃውሞታል ብዬ ነው የማምነው። ምክንያቱም እስክንድር አዲስ አበባ ነው፣ የአማራ ስነልቦና የለውም፣ የአማራ ሕዝብ ይህን ያውቃል ብዬ አላምንም እና ብዙ ጊዜ የአማራ ማህበረሰብ እስክንድር ጋር ቅሬታ አለበት። እየወጣንም የአማራ ማህበረሰብ እየነገርነው ነው፣ እስክንድር የአማራና የኢትዮጵያ ትግል የተለያዩ ናቸው እያልን ልዩነቱን አምጥተን እያወራን ነበር ያለነው። በእኔ አረዳድ እስክንድር ለኢትዮጵያዊነት የሚታገል ግን በአማራ ጫንቃ ላይ ያለ ግለሰብ ነው ብዬ ነው የማምነው እኔ በግሌ ማለት ነው።
ምንድን የምታወራው? ቆይ ቆይ ቆይ፣ አልሰማሁህም ነበረ። ለኢትዮጵያ ነው የሚታገለው። መረጃ አለክ?
አለ እሱ ቤቲ ላይ show ራሱ ቀርቦ ቅድም ሲናገር እኮ።
አላለም አላለም። ቆራርጠ ያወራኸውን ነው። ቤቲ show ላይ የሌብነት ፖለቲካ ትስራ ነው የቤት ውስጥ ሸፍታ አላለህም። ማን ነው ስለ አማራ የታገለው? 30 ዓመት የታገለው ማን ነው ነው? አንተ ማን? እስቲ ቪዲዮ ክፈት ስለ እስክንድር ለማውራት።
እኔም አማራ ነኝ አይደለ? ስለዚህ
አይደለህም፣ አማራ አይደለም። ክፈት። ዝንጀሮ አድርገህ ትመጣለህ። እበት አልሰማሁትም። ከተቀመጥኩበት ነው እኮ የተነሳሁትኝ። ለበአማራ ጫንቃ ላይ ቁጭ ብለው ሰገጤ ሌባ ካድሬ ማለት ነው።
ከሊና ቤት ይነገራል። ያውም ከሊና
አልሰማሁትም እኮ ደግሞ አልፎኝ ነበር። ብድግ ነው ያልኩትኝ ከተቀመጥኩበት። ያው ምን ቤት ሂድና ሌላ ቤት አሽቋል።
ወይ ድፍረት! ያውም ሊና ቤት፣ ሌላ ቤት እኮ ቢሆን እሺ።
ክርስቶስን እንዴት ከቅምጤ ነው ብድግ ብዬ እንዴ የአማራ ጫንቃ ላይ ኢትዮጵያ ነው የሰራት አማራ አይደል? እነዚህ ሆነ ተብለው የተሰሩ ኢትዮጵያን እንዲህ አለ ጀዋር መሐመድ፣ ከሰራነው ስራችን ስኬታማ የሆነው የአማራን ብሔርተኛ ኢትዮጵያን እንዲጥል የሰራነው ስራ ነው ብሏል። እከካም ማለት ነው። 40 ሚሊየን ከክልል አንተ ከመደብከው ክልል ውጭ የሚኖር አማራ አለ። የተሰራ ነው። እኛ በኢትዮጵያዊነት ነው። ሀገሬ ናት ኢትዮጵያ። ሂድና ከፈለገ ትግሬ፣ ሁሉም ገንጣዮች። ይሄ የአማራ ብሔርተኛ የሚባለውን አማራውን አስጥለህ ክልል ብለህ ይሄ ብአዴን ነው። አማራ ኢትዮጵያን የሚጠላ ጎጠኛ TPLF ማለት ነው። እስቲ ይኸው ኦነግ ኢትዮጵያ የሚባል ይጠላል ማለት ነው፣ አማራ ሰራው ብሎ ስለሚያስብ። ትግሬም ኢትዮጵያን ይጠላታል አማራ ሰራው ብሎ ስለሚያስብ። ከዛን እኛ ምንጠላና አገሪቷን አስረክበን ብአዴን የሰጠንን መሬት ይዘን ልንወጣልክ አፈር ትበላታለህ። በአማራ ጨንቀበይ መሬ ወዳጆ መዳረሻችን አማራ፣ መነሻችን አማራ። ደንቆሮ ማለት ነው።
በፊዚክስ እኮ ከተነሳሽበት እንደገና መልሰሽ የምትመለሽ ከሆነ ስራ አልተሰራም ነው የሚባለው እኮ።
እንደገና አንተ ወጥተህ አማራን አገር ኩርድ ሊያደርጉት ማለት ነው። በሰራው አገር ላይ፣ በራሱ አገር ላይ
ለምን አስወረድሽው? ሰላም ሰላም ብያለሁ። ለዚህ ቤት ለምን አስወረድሽው? ልጁ እውነቱን ነው ያወራው።
ምንድን ነው ያወራ?
ልጁ ሲያወራ የነበረው እውነቱን ነው።
ምን ማለት ነው?
እስክንድር Ethiopianist ነው።
ቤተ አማራ ማለት የት ጋር ነው? ንገረኝ እስቲ። አንተ ያስከው አሁን ስምህን አድርገህ የመጣኸው የት ነው ቤተ አማራ?
አታውቂውም?
የት ጋር ነው ንገረኝ ነው ያልኩት።
እያዘነብሽበት አይደል? ስለ ቤተ አማራ ሰሞኑ አጀንዳ አድርገሽ የምታወሪው አንቺ የማትረቢ የአዲስ አበባ ነኝ በይ ሸቃይ።
አንተ ጅል፣ አንተ ታዲያ እዛ ወሎ ሄደህ ራያ ላይ ቤትን ቁጭ አድርግ እንጂ ስለ ኢትዮጵያና ስለ አማራ ምን አባካ ገባ? በደርግ ወታደር ርዝራዥ የተወለዳችሁ ደርግ ሲያልፍ ሲመጣ ከእናታችሁ ጋር ትወለዳላችሁ። አባት የላችሁም። አባት ሀገር አማራ ብለህ ትመጣለህ። ኢትዮጵያን የሰራት አማራው ነው። አማራው ሀገሩ ነው። ከዛን የለም ሸዋን ጠቅላይ ግዛት ጭራሽ ይጸየፉታል ማለት ነው። ቤተ አማራ ራያን አስረክበህ ለትግሬ ቁጭ ብለህ ደግሞ ከኔ ጋር ታወራለህ እንዴ? መተክ አለ እንዴ ቦታ የምትቀመጥበት? 70,000 እኮ ተፈናቅሎ ወልዲያ ላይ እኮ ነው ያለ። ቆቦ ራያን አስረክበ ማለት ነው። ሌባ ከትግሬ ጋር እየሄድክ ትታከማለክ ምናምን። ከዚህ ራያንና ወልቃይትን ንግግር እናደርጋለን ሰገጤ ማለት ነው። ከዛ የአዲስ አበባ ሕዝብ ጠሎት አድርገን እንመጣለን። የት ነው የምትመጣ? በጠሎት እዛው ትገባለክ እንጂ ደደብ ደንቆሮ ማለት ነው። እየወረድሽበት ቤተ አማራ ብለህ ወሎ ብለህ መተህ ስለ አማራ ትግል ምን አገባ? እዛ ቀበሌን ዘግተህ ከገዱ ጋራ ተነጋገር። መሪህ ገዱ አይደለም? ሂድ ገዱ ጋር በርን ዘግተህ ተቀመጥ። ገዱ እንትና ራሱ እኮ በቃ ብአዴንን እንደግፍ ብሎ መጣ። ሙሉጌታ አንበርብር ምን አይነት እርግማን ነው በመድኃኔዓለም! ይሄ ከማን ነው ኮሎኔል ጀነራል ተፈራ ማሞ የሚባል ሚስቱ እዚህ እየተልከሰከሰች ስትሳደብ ትውላለች። ይቺ አዋራጅ ማለት ነው። ያሳምነው ጽጌ ገድሏል። እስከ ማን ነው አብይ አህመድ በግድያው ላይ በሰኔ 15 የለም እውነቱን እናገራለሁ አለች። ዛሬ ላይ ቁጭ ብላ ሀያት መንደር ላይ ቁጭ ብላ ባሏ ደግሞ ያምሳል። ከሸዋ መንቅላችሁ አውጡት። ሸዋ ውስጥ ያላችሁ ምን አባቱ ይሰራል ሸዋ? ውጣ። ሚስትህንም ከሸዋ ነቅለን እናውጣታለን። አዲስ አበባ የሸዋና ከተማ አይደል? አሸዋን አባዱላ አባዱላ የሸዋ ይሄ ዘመነ ካሴ የሸዋ ጥላቸው 4 ኪሎ ልትይዝ ሸዋን ጠልተ የለም። የሸዋ ርስቱ እኮ ነው 4 ኪሎ ርስቱ ንብረቱ። አንተ የትም ስትጋደም አገር የሰራ ጫካ መንጥሮ ማለት ነው። ነብር መንጥሮ ዋና ከተማውን ቤተ መንግስቱን ሰርቶ ያጸናው መተሽ አዳሜ ሌባ ሁላ መተሽ ልትቀመጪ በየቤተ መንግስቱ ቤተ መንግስታችንን ጸበል ምናምን ረጫጭተን ንጹህ ሰው ነው የሚቀመጥበት ማለት ነው። ገዳዮች ወደ ፍርድ ስትሄዱ የአዲስ አበባ ዲቃላ አለን አንዱ ደግሞ በቀደም የአዲስ አበባ የስክ ዲቃሎች ምናምን እኛንን original እኮ የተወለድን ትግል አያቀን ምን አያቀን የደርግ ወታደር አያቀን ምን አያቀን እንዴ ጽድት ያለን ከአንድ አባት ከአንድ እናት ነው የተወለድነው። ያማል እንዴ? አሁን የአሜሪካ ባንዲራ አድርገክ እኔ ቤት ውስጥ ምን ልትሰራ ነው የምትገባ? መጀመሪያ ማንነትን አስተካክለና። ሸዋን መከታው ማሞን ተሳድበህ ደንቆሮ ሸዋን ተሳድበህ 4 ኪሎ ልትገባ ደፋር። እስክንድር ነጋ እንኳን እኔ ጠቅላይ ሚኒስትር አልሆንም ቢል መከታው ማሞ ነው ጠቅላይ ሚኒስትር የሚሆነው። ያማል እንዴ? እንዴ ልደትዬን ጠቅላይ ሚኒስትር የተማረ ልጅ ነው። ጠቅላይ ሚኒስትር አብይ አህመድ ከሰባተኛ ክፍል መንግስቱ ኃይለማርያም ከስምንተኛ ክፍል አይደል እንዴ? እንትና ከ12ኛ ክፍል ነው የመራትኝ መለስ ዜናዊ ደግሞ ኢትዮጵያን ለማስተዳደር ምንድን ነው ትህትናውና ስብዕናው አፍሪካን ይመራል። መከታው ማሞ ባለቤትነቱ የመከታው ማሞና የሸዋ ነው። ከፈለክ በዛ ልክ እንሂድ ካላችሁማ ዘመነ ካሴን የምትቀበል 4 ኪሎ መከታው ማሞን 4 ኪሎ የማይቀበለው ማን ማን ስለሆናችሁ ነው? መሬ ወዳጁ 4 ኪሎ ላይ ሊመጣ መከታ ማሞን አባዱላ ብሎ ማለት ነው። ወንድ ናቸዋ። ምን እንሰራለን እኛ? 9 ሚሊዮን አዲስ አበባ ላይ አማራ አለ፣ እንገጥማለን። 4 ኪሎን ከሸዋ ጋራ አብረን ሆነን ከነ መከታው ጋራ ሆነን አንዴ ብቻ ጧ ያደርግልን እንጂ ክርስቶስን ሳንጃ ምንም ምንም ይዘን ኦለን 4 ኪሎ እንገባለን። አዳሜ ከዛ ትገብር ያለሽ እየመጣሽ mute ያላረከው ሰውዬ በሰላም ነው? ራስ ማውራት የሚፈልግ ሰለሞን ዳዊት king ኦች ሀገር ስላለው ሁሌ በአባት ነው ሰው የምጠራውና ሁሌ ሰለሞን ነው የምልክ።
አለሁልሽ አለሁልሽ።
አንቺ እናትሽ ስትሸቅል ምናምን። ኧረ እኔ የኔ እናት በ12 ባሪያ ነው እናቴ አባቴ ከአዲስ አበባ ሄዶ አግብቷት ያመጣው። ሞኝነ ፋራ መሰልኩ እንዴ? እኔ ዘጭ ካለ ቤተሰብ ነው የተወለድኩት።
ሰው እየደወለብኝ ነው፣ እመልሳለሁ። Anyway ቅድም በጣም ብዙ ነገር ተናግሯል። ሳንጃው ነው አይደል የተናገረ? ለምን እስክንድርን አሁን ዝም ብለሽ እንዲያው አንድ ሰው መጥቶ እስክንድርን ለምን ትደግፋለህ ቢለኝ የራሴ መነሻዎች አሉኝ። እንደው እነሱን ነው መዘርዘር የምፈልገው ከተፈቀደልኝ። ለምንድን ነው really እስክንድርን የምደግፈው? እስክንድርን የምደግፍበት ብዙ ነጥቦች አሉ። አንደኛው
የሚንኮሻኮሽ ነገር አለ አንተ ጋር። አንዴ mute አድርገው ክፈተው።
እኔ ጋር
አዎ፣ ስልክ ስለተደወለብን ነው።
ይሆናል። አሁንስ?
Okay፣ እስቲ ሞክር እንስማት።
ይሰማል?
አዎ ይሰማል፣ መሰማት ይሰማል።
ድምፁ ተንኮሻኮሸ።
አይ አሁን አሪፍ ነው።
አይ፣ እስክንድርን ለምን ትደግፋለህ ብሎ አንድ ሰው ቢጠይቀኝ የምናገራቸው ነገሮች አሉ። እንግዲህ እስክንድር ዋናው የእስክንድሩ ትልቁ ነገሩ የሚገለጽበት ሁሉም ሰው የሚያውቀው ጽናቱ ነው። ተሰፍሮ ተቆጥሮ የሚነገር ጽናት ያለው ሰው ነው። ለቆመበት ዓላማ ጽኑ ሰው ነው። በእውነት እንደ እስክንድር አይነት ጽኑ ሰው በኢትዮጵያ ምድር በትግል ማለት ነው አላየሁም እስካሁን ድረስ። Iron ነው። የመጀመሪያ ዓላማው ዲሞክራሲ የሚል ነው። ለዲሞክራሲ ለፍትህ ታገለ። ለዲሞክራሲ ለፍትህ ሲል መከራውን አየ። በዚህ በዲሞክራሲ እና በፍትህ ሂደት ውስጥ ግን አማራነቱ በውስጡ በደንብ ይነበብ ነበር። አማራም ነው። አማራ ነው ስንል የስጋ አማራ አይደለም። በደም አማራ የሆኑ ብዙ ሰዎች አሉ። ግን እሱ በህይወትም አማራ ሆኖ እኖረ ነው። ማናችንም ማናቸው ትልልቅ የሚባሉ በእድሜ ትልልቆቹም አሁን በህይወት የሚኖሩ ማለት ነው አማራነትን ሳይናገሩ በድፍረት አማራ ታሪኩን ያድሳል ያለ ሰው ነው። እርግጠኛ ነኝ መአሕድ በነበረበት ዘመን ከፕሮፌሰር አስራት ጋር አብረው የሰሩ አንድም ሰው በህይወት ላታገኝ ትችላለሽ። Okay፣ በዛ ወቅት እኮ ነው የዛሬ 30 ዓመት፣ imagine፣ የዛሬ 30 ምናምን ዓመት አማራ ነኝ ብሎ በአማራ ድርጅት ውስጥ የተሳተፈ፣ ከፕሮፌሰር አስራት እግር የተማረ፣ የአማራን ጨዋነት የተማረ፣ የአማራ ልሂቅነት የተማረ ሰው ነው እስክንድር ነጋ ማለት በአማራነቱ ከወሰድሽው ማለት ነው። ከዛን ጊዜ ጀምሮ በጽናት እንግዲህ ከአሜሪካ ነው የሄደ። ብዙዎቻችን ወደ እናት ዓለም አሜሪካ ከመጣም በኋላ ዞር ብለን ወደኋላ እናይ። እሱ ግን አሜሪካ ተማረና ወደ ሀገር ሄጄ እታገላለሁ ብሎ በጽናት ለሀገሩ ሊታገል የሄደ ነው። እንግዲህ ከዛ ነው ታሪኩ የሚጀምረው። በጣም ብዙ ጊዜ ታስሯል፣ ብዙ ጊዜ ተንገላቷል። አንድም ቀን ግን ከቆመበት ዓላማ ወደኋላ ብሎ የማያውቅ ጽኑ ሰው ነው። ስለዚህ በትግል ውስጥ በመሪነት ውስጥ ደግሞ እንደ እስክንድር አይነት ጽኑ ሰው፣ በተለይ ደግሞ አሁን ለገባንበት መከራ ማለት ነው፣ እንደ እስክንድር አይነት ጽኑ ሰው ያስፈልገናል። እስክንድር በታሪኩ ውስጥ አንድም ቀን ከጠላት ጋር ተሰልፎ የማያውቅ ሰው ነው። አንድም ቀን ከጠላት ጋር ተሰልፎ የማያውቅ ሰው ነው። እንግዲህ በዚህ አንጻር ማናቸውን አስቀምጭ፣ okay፣ ዘመነን አስቀምጭ። ስንቴ ነው ከጠላት ጋር የተሰለፈው? Okay፣ የብአዴን የወጣቶች ሊግ የነበረ ሰው እኮ ነው ከጠላት ጋር ተሰልፏል። እኔ አንዳንዴ criteria criteria ይላሉና እዛ የምርጫው criteria አይተሽዋል? 14 ውስጥ ከ criteria ውስጥ ከጠላት ጋር ተሰልፎ የማያውቅ፣ በጠላት ድርጅት ውስጥ ገብቶ የማያውቅ ይላል። በዛ criteria መሰረት እኮ በቃ እሱ ዘመነ እኮ መመረጥ የለበትም ማለት ነው። በዛ criteria ውስጥ አይታችሁታል። Criteria ውን 14ቱን አሟላም ዘመነ። ምክንያቱም ከጠላት ጋር አንዴም ሁለቴ አብሮ የተሰለፈ ሰው ስለሆነ ማለት ነው። Okay፣ የብአዴን የመጀመሪያው ካድሬ የነበረ፣ ከዛ የወጣቶች ሊግ ያውም በወጣትነቱ በብአዴን የተጠመቀ፣ ጭንቅላቱን ብአዴን የምትባል መርዝ ያጠመቀችው። አሁን ንግግሩ አይታችኋል። ዲስኩሩ፣ አወራሩ እዛ ካድሬ ትምህርት ቤት እኮ የተማረ ሰው ነው። በቃ እንዴት መስበክ እንዳለባቸው፣ እንዴት ምናምን እንዳለባቸው በደንብ አጥምቃ የላከችው። ከዛ በኋላ ደግሞ ግንቦት ሰባት የተቀበለው። እንግዲህ ግንቦት ሰባትም የአማራ ጠላት ነው፣ ብአዴንም የአማራ የግንቦት ሰባት እኮ መስራቾች ውስጥ ነው እሱ። አሁን በየትኛው ድፍረት ነው ዘመነን የምትደግፉ ሰዎች በየትኛው ድፍረት ነው እንደው እስክንድርን ልትቃወሙ የምትችሉት? በእውነት በአማራነት ብትሉት፣ በጽናት ብትሉት፣ በቆራጥነት ብትሉት።
ዳዊት፣ አሁን ያለውን ነገር ብታወራ የድሮውን ትተህ።
ታሪክ እኮ ነው። አየህ፣ ከታሪክ ነው የሚጀምረው። ታሪክ የሌለው ሰው፣ እኛ ስለ ምኒልክ የምናወራው፣ ስለ ቴዎድሮስ የምናወራው፣ ስለ አባቶቻችን ስለ ዘርዓ ያዕቆብ የምናወራው፣ ስለነ አፄ ይኩኖ አምላክ የምናወራው እኮ ታሪክ የሌለው ሰው ባሪያ ነው። በቃ ባሪያ ነው ታሪክ የሌለው።
ዴቭ፣ ስለ እስክንድር አንድ ነገር ብነግርም ልጠይቅ።
አሁን እያበላሸ ነው።
እኔ እስክንድርን የማልደግፍበት
ልጨርስ።
እኔ ሳልፈቅድላችሁ mute ማንሳት
ምክንያት ስላለኝ ማለት ነው።
ልጨርስ።
አይቻልም። ይጨርስና በተራችሁ ሁላችሁም ታወራላችሁ።
ልጨርስ፣ ከዛ ትጠይቀኛለህ።
ምንም ችግር የለውም። ጥያቄ ካላችሁ።
ጥያቄ ካለ
ጠረጠር አድርጉትና ሰላም ዋላችሁ እዚህ ቤት። ጠረጠር አድርጉትና አንዳንድ ቃል የደረሰ
ምን አገባህ?
ነው። እኔ ቆይቻለሁ። ተራዬን ጠብቄ ነው የቆየሁት። ስለዚህ
ዳዊት አውራ። ከዚህ በኋላ mute ኡን የፈታ ንቀለው።
ሊና፣ እኔ ነቅለዋለሁ። ይኸውላችሁ ጋሽ አረጋም mute አድርጉ። ዳዊት ይናገርና ጋሽ አረጋም ይናገራሉ። ዳዊት ጨርስ brother።
ስለዚህ በጽናቱ፣ በታማኝነት ለአማራም ለሰውም ለራሱም እስክንድርን እስኪ በዚህ ወንጀል በዚህ እንትን እጠረጥረዋለሁ የሚል አንድም ሰው ከመጣ፣ አንድም ሰው በምንም ነገር እኮ ነው፣ በቃ ባስቀመጥከው ቦታ በያዘው ነገር ላይ ታማኝ የሆነ ሰው ነው። እስክንድር ታማኝ ስለሆነ ይህን የአማራን ትግል ጽናት ያለው ሰው፣ ታማኝነት ያለው ሰው አሁን የገባንበትን ትግል ያሻግራል ብዬ ስለማምን እስክንድርን እደግፋለሁ። ታማኝነት ምን ማለት ነው? ጽናት ምን ማለት ነው? እንግዲህ ፈተና ነው አይደል? መከራ ነው። በጣም ብዙ ችግር አለ። ይህ ትግል ብዙ ራብ አለ፣ ብዙ ጥማት አለ። ከጦርነት ከድሮን ጋር ነው የምትጫወተው። ከድሮን ጋር ድብብቆሽ እኮ ነው የምትጫወተው ማለት ነው። በዚህ ትግል ውስጥ ከብዙ ሰላዮች ጋር ነው የምትጫወተው። በብዙ መከራ ውስጥ፣ በብዙ ረሃብ፣ ብዙ ብዙ ጥም፣ በብዙ ችግር፣ በብዙ ሮሮ ውስጥ እስከ መጨረሻው ጸንቶ የሚገኝ፣ አሁን እንግዲህ እስር ቤት ከታሰሩ ብዙዎቹ ውስጥ እናውቃቸዋለን፣ የምንወዳቸው የምናከብራቸው በቃኝ ያሉ ሰዎች አሉ። እንደው ስም መጥቀስ ካላስፈለገ እንጂ በቃን መረረን ከዚህ በኋላ ትግል ብለው እየተቀመጡ ልጆቻቸው የሚያሳድጉ አሉ። እስክንድር ግን እንደዛ አይደለም። እስክንድር selfless ነው። እንግዲህ ወንድም ዳኛ እስኪ ዝጋው፣ mute አድርገው please።
ቆይ ሰልዬ፣ ዳኛው ምን ፈልገ ነው? አንዴ ሶል አንድ ደቂቃ ስጠኝ። ምንድን ነው? ክፈት mute ን። ዳኛው ነው ዳኛው ታች ያለው ክፈት። ይሄ ሰውዬ አሁን
ደረጃ አረጋ አረጋ ይባላል።
አረጋ ይሄ ነው የቤቱ profile። ያ ምን ልትሆን ነው እኛ ጋር የመጣኸው?
አቤታዊ እርምጃ ውሰጅበት፣ በቃ አስወጪው።
አይ ቆይ ቆይ፣ ጋሻ አረጋ ምን ፈልገው ነው? Mute ኦትን አንሱና ምንድን ነው ሀሳቦት? እኔ እኮ አረጋ ሲል እኮ ያረጋ ወንድም መስሎኛል።
ክፈት እስቲ ክፈትና mute ኡን አንሱ አንሱ፣ አውሩ።
ቆይ mute ማንሳት አያውቁም። ቆይ mute ላንሳላሽ።
እኔ ነው።
አይ ከአንተ ጎን ያለውን መጨረሻ ላይ ያለውን ሰውዬ አስወረድከዋ። ጭራሽ ኤርትራ ሀገርቱን ብሎ የትግራይ ዘፈን ምናምን አድርጎ አጠር አጠር አድርጉትና እናውራ አላለም ዳዊት። Sorry ቀጥል። እንዴ profile ኡን ገብቼ ሳየው።
ችግር የለም። እና አሁን ታማኝነቱን ጽናቱን አውርቻለሁ። በአማራነት ስነ ልቦና የሚከሱት ሰዎች ደግሞ ግርም ይለኛል በእውነት። በአማራነት ስነ ልቦና እንደው እስክንድርን የሚጠይቅ ሰው አያፍርም በእውነት። እስክንድር እኮ ከማንም በፊት እኮ ነው፣ ቅድም ተነጋግረናል። ከማንም በፊት አማራ ታሪኩን ያድሳል ያለ ሰው እኮ ነው በድፍረት። እስክንድር እንዲያውም የሚታማው ያሙት አንተ ጭምብላም ነህ እንደ ኢትዮጵያ ኢትዮጵያ ትላለህ እንጂ ውስጥ አማራ ነው ብሎ የሚታማው በዛ በአማራነት ነው እንጂ በኢትዮጵያዊነት አይደለም የሚታማው። በአደባባያችን ቤተልሔም እኮ የተናገረችው አንተ ዝም ብለህ ነው እንጂ ስለ ኢትዮጵያ ምትል ጭምብልህ ቢነሳ አማራ ነህ ብላ በአደባባይ እኮ ሰድበዋለች አይደል? ስለዚህ የእስክንድር ውስጡ አማራ ነው ስንል በምክንያት ነው። እንዳልኳችሁ መአድ የሚባለውን፣ መኢአድ አላልኩም፣ መአድ የሚባለው ድርጅት ውስጥ ስለሰራ አማራነቱ ወይም ደግሞ ለአማራ ለመታገል ያለውን ፍላጎት እዛ ጋር በግልጽ ታያላችሁ። አሁን የከሰሱት ሰዎች እንመለስ ወደ ከሰሱት ሰዎች። የከሰሱት ሰዎች እስክንድር መአድ በነበረበት ጊዜ ምን ሲሰሩ ነበር? ለህወሓት ተላልከው አማራ ሲያሳድዱ የነበሩ ሰዎች አልነበሩም እንዴ? እነ በፕሮፌሰር አስራት ዘመን የነበረ እነ አስማረ ዳኝን ሲያሳድዱ የነበሩ ሰዎች አይደሉም ወይ? አስማረ ዳኝና የሸዋ አርበኞችን አሳደው ብዙዎቹን ገደል የከተቱ አይደሉም ወይ? አማራነታቸው ይህ ነው እንዴ? ከዛ ለህወሓት ካገለገሉ በኋላ መጨረሻ በግንቦት ሰባት ሊያገለግሉ መፈንቅለ መንግስት ሊያደርጉ ተብሎ አይደለም የታሰሩ እንዴ? መቼ ነው አማራ ሆነው የሚያውቁት? እስክንድርን በአማራ ስነ ልቦና ለመክሰስ መጀመሪያ እነሱ አማራ ሆነው ያውቃሉ ወይ? መጀመሪያ እኮ ራስህ አማራ ሆነ መገኘት ነው አይደል? እኔ እስክንድርን ለመክሰስ ከፈለኩ ከእስክንድር ተሽዬ መገኘት አለብኝ። በየትኛው መመዘኛ ነው በእውነት እንደው እስክንድርን የሚከሰው ሰው ከእስክንድር የተሻለ አማራነትን እስኪ ያሳየን። እኛ እኮ እያሳየን ነው። እስክንድር መአድ ጋር ከፕሮፌሰር አስራት ጋር አብሮ ሰርቷል። መአድ ወደ መኢአድ ሲቀየር፣ እንግዲህ መኢአድ ማለት መላው ኢትዮጵያ ማለት ነው። No፣ መአድ በመአድነቱ መቀጠል አለበት ብሎ ከኢትዮጵያዊነት ይልቅ አማራነት መቅደም አለበት፣ አማራ መደራጀት ያለ ሰው ብሎ የታገለን ሰው በኢትዮጵያዊነት ብትከሰው ችግር የለም፣ ግን የአማራ ስነ ልቦና የለውም ብሎ ማለት ይከብዳል። ሲቀጥል አማራነት ከኢትዮጵያዊነት፣ ኢትዮጵያዊነት ከአማራነት በምንም አይለያዩም። ምክንያቱም እችን ሀገር የሰራት አማራ ነው። በድፍረት መናገር አለብን። ይህ መሽኮርመም ምናምን አይደለም። እችን ሀገር
ዴቭ ግን በጣም በዛ። አንዳንድ እድል ይሰጠንና እኛም ለመጠየቅ እንዲመቸን።
ችግር የለም ይሰጥሃል። በኋላ ልጨርስ ወንድም አለ እና ይችን ሀገር የሰራት በድፍረት መናገር አለብን። ከዚህ በኋላ መሽኮርመም ከብሔር ብሔረሰቦች ጋር ከምናምን ጋር የሚባል ነገር እኔ አይገባኝም። እችን ሀገር አማራ ሰርቷታል። በግልጽ አማራ ሰርቷታል። ስለዚህ እችን ሀገር አማራ ሰርቷታል ብለን በድፍረት ነው የምንናገር። በሰራት ሀገር ላይ ደግሞ okay ልትከሰው አትችልም። ኢትዮጵያዊ መሆን አማራ መሆን ምንም የሚያስከስስ ነገር የለውም። Okay፣ የሚያኮራ ነገር ነው። አሁን አንተ ኢትዮጵያዊ ነህ ብትለኝ ያኮራኛል። አባቶቼ የሰሯት ሀገር ላይ ኮራ ብዬ ነው የምናገር። እኔ እኮ በተሰራ ምድር ላይ አይደለም የመጣሁት። አባቶቹ በሰሩት ምድር ላይ ኢትዮጵያዊነት አለው ብትለው በኩራት አዎ ይልሃል። አማራዊ ልብ አለህ? Yes፣ አማራ ልብ አለኝ ይልሃል። ስለዚህ እስክንድርን በአማራነት ስነልቦና መክሰስ ነውር ነው። በእውነት በጣም ነውር፣ በጣም አስጸያፊ ነገር ነው። እንደው አጠር ላድርግላችሁ እንጂ ብዙ ብዙ መናገር ይችላል። ስለ እስክንድር አንድ ቀኑ ሁሉ ባወራ ራሱ አይደክመኝም። ምክንያቱም እስክንድር ብዙ የሚነገር ታሪክ ያለው ሰው ስለሆነ ማለት ነው። አመሰግናለሁ። ወንድዬ መጣሃል። ወንድዬ እንኳን ሰላም መጣ።
ከላይ ያለሁት ላውራ እኔ።
እኔ ጥያቄ ያለኝ ለዳዊትና ብዙም አላበዛበትም፣ ሳይረሳው እንዲመልስልኝ I think ከተፈቀደልኝ አመሰግናለሁ። እንዳልከው እስክንድር ጽናት አለው። እስክንድርን መተቸት በራሱ ምንም እንኳ አቅሙና ችሎታው ባይኖረኝም እስክንድር የምቃወምበት ምክንያት የግሌ ምን መሰለ፣ ያቀረብካቸው ምክንያቶች በሙሉ ልክ ድሮ የኢዜማው መሪ የግንቦት ሰባት መሪ ብርሃኑ ነጋ ሲነገረን የነበር ተመሳሳይ ነገር ነው። አብዛኞቹ የእስክንድር ደጋፊዎች
በምን አመሳስለኸው ነው?
ምን አገናኘው?
ምን አገናኘው?
እስክንድር
አማራን ከጉራጌ ጋር አመሳስለህ የምትናገረው?
No, no.
አስተካክል።
የሚያገናኘው ነገር ምን መሰለሽ ሊያ፣ አንደኛ እስክንድር የብአዴን መዋቅር እንዲፈርስ አይፈልግም። ዘሎ ኢትዮጵያን ነገርኩሽ እኮ
በምን አወቅ? መረጃ አምጣ።
መረጃ።
መነሻ የአማራ መዳረሻ ኢትዮጵያ ማለት
ቆይ አንዴ ይናገር፣ አንዴ ይናገር፣ አንዴ ይናገርና መልስ እንሰጠዋለን።
Please,
ይናገር አንዴ ይናገር።
Yeah Please, so አብዛኞቹ እስክንድርን የሚደግፉት Ethiopians ናቸው። በኢትዮጵያ ስም አማራን ያጭበረበሩ አሁንም እሱን ፊት ለፊት አምጥተው አማራውን ለመሸወድ ብዬ ነው የማስበው። አንድ እሱ ነው። ሁለተኛ ደግሞ ምንድን ነው፣ መነሻ የአማራ መዳረሻ ኢትዮጵያ ማለት ምንም እንኳ አማራ ኢትዮጵያን የመሰረታት ቢሆን ያለውን current የሆነውን structure የኢትዮጵያን ፖለቲካ ማወቅ መቻል አለብን። እኔ የብአዴንን መዋቅር አማራ ሳያፈራርስ፣ አማራ እንደ አማራ በእግሩ ሳይቆም አይደለም አራት ኪሎ፣ ባህር ዳርም ጎንደርም አሁን በሰላም አማራ መኖር አልቻለም። እስክንድር ከገባ በኋላም ወይም እኔ ዘመንን እየደገፍኩ አይደለም። ዘመነ ብአዴን ነው፣ የስልጣን ችግር የስልጣን እንትን ያለበት አይሆንም። The same time ደግሞ እስክንድርም እንደዚሁ ማለት ነው። ስለዚህ ከሁለቱ ውጭ ሌላ አማራዊ መሪ ያስፈልገናል። ይሄ ያለውን በፖለቲካ አንዳንዴ ኢትዮጵያ ውስጥ ያለው መዋቅር የፖለቲካ system ማወቅ መቻል አለብን። አይ ህገ መንግስቱን መቀየር አለብን። አማራ ማለት እኮ አማራ እንደ አማራ መቆም የለበትም፣ አማራ የኢትዮጵያ ምሰሶ ነው ምናምን ተብሎ የግንቦት ሰባቶች የዛሬ 10 ዓመት የነገሩን ነገር ነው አሁን በእስክንድር ሳቢያ የምንሰማው ማለት ነው። ስለዚህ እኔ እንደ አማራ እርግጠኛ መሆን መቻል ያለብኝ በራሴ ነው። ስለዚህ አማራ እንደ አማራ ብአዴን የሚባለው መዋቅር አፈራርሶ በእግሩ ከቆመ በኋላ ነው ስለ ኢትዮጵያ ማውራት ያለበት ብዬ ነው የማስበው። ስለዚህ የእስክንድር አካሄድ፣ እስክንድር ደግሞ አንድ ሲጀምር አገባቡ ምንድን ነው? ከብርሃኑ ነጋ ጋር አብረው ነው የገቡ አይደለ?
ስማ፣ ጥያቄ ነው ማብራሪያ ነው ያለ?
ነጻ ፕሬስ መኖሩ
ሳንጃው ቆይ አንዴ። እኔ አሁን አንተ ሳሙኤል ባለድልን profile አድርገ ውስጥ ገብቼ profile ን እያየው ነበር። የአበበች አበቤ ጠባቂ አልነበረም እንዴ? እሱን አዝለህ አንተ እስክንድርን የመናገር ሞራል አለክ እንዴ? ሲጀመር ስለ እሱ አታወራም።
Well, at least
ገብቼ
ሊና አንዴ please፣ no፣ አንዴ አንዴ ፋኖ የሚለው ይናገርና
Okay፣ ሳሚ የእሷ ጋር ነበር እንዴ? ኮማንደር ሳሚ?
አዎ ካላወቅ ጠይቅ፣ እሱ
እንመልስለታለን።
Okay Well አላውቅም፣ ግን ህይወቱን ለመስጠት መሬት ላይ ወድቆ እንትን ሆኗል።
ይነግርሃል።
አማራነትን ያስቀድማል።
እስክንድር እሳ መሬት ላይ አልወረደም?
Well ወርዷል። ግን end of the day ብአዴንን save ለማድረግ ነው የመጣ ብዬ ነው የማስበው።
ሊና please አንዴ ይጨርስና በቂ መልስ አለን። Please አንዴ እዚህ ጋር አንዴ መጥቻለሁ፣ ሰምቻለሁ፣ እየሰማሁ ነው ያለሁት። ዳዊት ወንድሜ አለ ይናገር፣ ይጨርስ።
Okay እኔ ላሳጥርና እስክንድርን በቃ more የምቃወመው ምንድን ነው፣ የግንቦት ሰባት ደጋፊ የነበሩት አሁንም እነሱ ጋር ተለጥፈዋል። አንድ በሱ ነው። ሁለተኛ የብአዴን መዋቅር እንዲፈርስ አይፈልግም። ሶስተኛ ደግሞ ምንድን ነው፣ በቃ ኢትዮጵያ ኢትዮጵያ ነው የሚለው። ምክንያቱም ስለ አማራ ብዙም ያን ያክል እኔ አማራ ካቴና እጅ እግሩ ታስሮ እንዴት ነው ማራቶን የሚሮጠው? አማራ ነፃ ሳይወጣ እንዴት ነው ሌላውን ነፃ ማውጣት የሚችለው? ካያችሁ እኮ እስክንድር ከገባ በኋላ ነው የጎጥ fight ሁሉ የተጀመረው ማለት ነው። ስለዚህ ከዛ አንጻር ነው እኔ የማልደግፈው።
እሺ እኔ ላውራ።
Okay፣ እኔ እድል ልግባ።
ባትሪ ሊዘጋብኝ ስለሆነ እድሉ ይሰጠኛል።
እኔ
ቅድሚያ ባትሪ
ተው ተው ተው።
ወንድዬ እንዲመልስልኝ።
ቆይ አንዴ፣ ቆይ ወንደሰን አንዴ መልስለት።
እሺ
ሌሎቻችሁ
Thank you፣ በጣም አመሰግናለሁ። ፋኖ ይመስለኛል ብለህ ስትናገር ደስ ብሎኛል። መምሰልና ነው ብሎ መናገር ይለያያል። ወንድም አለም፣ አሁን የሚከተሉትን ነጥቦች የምናገረው በ fact ነው። አንደኛ፣ ወያኔ በ1983 አዲስ አበባ በገባ ማግስት በ1984 እስክንድር ወጣት አፍላ በጣም አፍላ ሆኖ ከአሜሪካ ወደ ኢትዮጵያ ገባ። ኢትዮጵስ የሚባለውን ጋዜጣ መሰረተ በእስክንድር አሳታሚነት ስር። ጋዜጠኛ አስማረን የምታውቁት ከሆነ ማለት ነው። አስማረና ወርቁን ቀጥሮ ኢትዮጵስን መሰረተ። ከዛ በ1987 ዘ ሀበሻን መሰረተ። ከዛ በ1989 ደግሞ ወንጭፍ፣ 89 90 ደግሞ ከዛ ምኒልክን፣ አስኳልን፣ ሳተናውን መሰረተ። አሁን ወደኋላ ልመለስና በ1985 በኢትዮጵያ አቆጣጠር መአህድ በጣም የገነነበት፣ ፕሮፌሰር አስራት ወልደየስ በአማራ ብሔርተኝነት በጣም የሚታወቅበት ወቅት ነበር። እስክንድር አፍላ ነው፣ ወጣት ነው፣ አናነጻጽረውም፣ ከፕሮፌሰር ጋር አናነጻጽረውም። ዛሬ እስክንድር 56 ዓመቱ ነው። 56 ዓመት ላይ በ1983 85 ወደኋላ ቀንሱና እድሜው ስንት እንደሆነ ተረዱልኝ። አንደኛ እሱ ነው። በዛን ጊዜ ያስተጋባው ነገር ምንድን ነው? አማራ ታሪኩን ያድሳል ነው። በቃ ባጭሩ አማራ ታሪኩን ያድሳል። ዛሬ የተፈጠረ መፈክር ወይ ደግሞ መርህ አይደለም። እንደ አንድ የስራ ባልደረባዬ አብሬ እንደሰራሁት እንደ አንድ ጋዜጠኛ እኔ ስለ አማራነት ሳላውቅ እስክንድር ምንድን ነው የሚቃዠው ነበር የምለው። ልንገራችሁና እንዴ አማራ አማራ ይላል፣ ምንድን ነው የሚቃዠው? በዛን ጊዜ በ1988 89 90 በኢትዮጵያ አቆጣጠር እዛው ጋዜጣ ውስጥ አብረን እኔ፣ ሲሳይ ጌና፣ እስክንድር፣ ሌሎችም አሉ በርካታ ስማቸውን ዘርዝሬ መጥቀስ የማልጨርሳቸው ማለት ነው። በአማራነት ብቻውን ቆሞ አማራነትን ያስተማረን እስክንድር ነጋ ነው። ይሄን ዛሬ በዚህ መልኩ እንናገር። እኔ አማራ ነኝ፣ በእናቴም በአባቴም አማራ ነኝ። አማራነቴን አላወቅኩም፣ ኢትዮጵያዊ ነኝ ብዬ ማሰብ ጮርቃ ሰው ነበርኩኝ። ጮርቃ እስክንድር ነበረ። No ወንዴ፣ እኛ እኮ አማራ ነን፣ በአማራነታችን ነው። ለምሳሌ በ1966፣ 67፣ 68፣ 69 የመሬት ላራሹ ሲታወጅ 80% ኡ ሰለባ የሆነው አማራ ነው። ደርግ የጨፈጨፋቸው 80% አማራውን ነው እያለ ሲያስተምረኝ የነበረ ወንድሜ እስክንድር ነጋ ነው። ዛሬ ልጅ ለእናቷ ምጥ ላስተምር ትላለች ብለው የሚናገሩት አባባል የኛ የአማራውያን አባባል እውነተኛ መሆኑን ያወቅኩት በእስክንድር ላይ ሲፈጸም ሳይ ነው። ወንድሜ ፋኖ እስክንድር Ethiopianist ነው፣ የግንቦት ሰባት የተሰበሰቡበት ነው አልከኝ። አንድ fact፣ ስሜት ሌላ ጉዳይ ነው፣ fact ግን ሌላ ጉዳይ ነው። አንድ fact፣ እስክንድር ጋራ ከአማራ ፋኖ ህዝባዊ ግንባር አንድ፣ ሁለተኛ ከአማራ ፋኖ ህዝባዊ ሰራዊት፣ ሶስተኛ ከአማራ ፋኖ ህዝባዊ ድርጅት ጋራ የተጣበቀ የተቃረበ ግንቦቴ አለ ወይ? አንድ ሰው። ታላቁ ሰው በአብይ ወደ ስልጣን ከመጣ በኋላ interview ተደርጎ ነበር። በማን? በቪኦኤ ጋዜጠኛ። ከአንተ ጀርባ ግንቦት ሰባት አለ ይባላል፣ ይሄን ታምናለህ ወይ ብላ ነው የጠየቀችው። ከኔ ጀርባ ያለው ማንም የለም፣ ፈጣሪ እግዚአብሔር ነው። እንደነ ሪዮት፣ ጋዜጠኛ ሪዮት፣ ሪዮት ሚዲያ፣ ቴዎድሮስ ጸጋዬን እያልኩ አይደለው። እንደነ ሪዮት በትግል ከትግል ውስጥ ወጥተው ወደ ብልጽግና፣ I mean ወደ ግንቦት ሰባት ገባን ብለው በአደባባይ ባወጁበት ወቅት እስክንድር ነጋ፣ አንዱዓለም አራጌ እነዚህ በራሳቸው የቆሙ፣ አንዱዓለም አራጌ although በአማራ ብሔርተኝነት ውስጥ የተሰለፈ ሰው ባይሆንም ከግንቦት ጋር ንክኪነት አይኖረንም ብለው የተንቀሳቀሱ ታጋዮች ናቸው። እስክንድርን በሚተችበት መልኩ ከተቸው እቀበላለሁ። ነገር ግን እስክንድርን በሌለበት ባልዋለበት፣ ልክ ላም ባልዋለበት ኩበት ለቀማ እንደሚባለው ማለት ነው። ለመሆኑ የአማራን ብሔርተኝነት አንተ ታውቀዋለህ? እኔ አውቀዋለሁ። የፕሮፌሰር አስራት ወልደየስን የአማራን ብሔርተኝነትን ተረክቦ ለእኛ ያስተላለፈው ማን ነው እንዴ? ሰውየው ስለ ራሱ ባይናገር እኛም ማንናገር ይመስላል እንዴ? አብረን የሰራን ሰዎች፣ አብረን ያለን ሰዎች ዛሬ በ Ethiopian archive አዲስ አበባ ዩኒቨርሲቲ ብትገባ መጽሔቶቹ፣ ጋዜጦቹ እኮ ቁጭ ብለዋል። እስክንድር በአማራ ብሔርተኝነት እንደነ አማራ አረጋዊ የሪፖርተር ጋዜጣ፣ ጦቢያ ታላቅ ዘመቻ ሲከፍቱበት የነበረ አይደለም እንዴ? አታውቁም? የላችሁም፣ የላችሁም እናንተ። ለመሆኑ ወንድሜ አንተ ፋኖ ማለት ነው የብአዴን ወጣት ሊግ የነበረ ሰው አንድ፣ ሁለተኛ የአማራ የአርበኞች ግንባር ኤርትራ ድረስ ሄዶ የነበረ ሰው ዘመነን ተሸክመ ወይ ደግሞ ዝም ብለ አንደኛ officially በትክክልም ሆነ underground፣ officially ም ሆነ underground ከህዝብ ከግንቦት ጋር ቀጥታም ሆነ ተዘዋዋሪ ግንኙነት የሌለውን ሰው መለጠፍ ህሊና ካለ አይሰቀጥጥህም እንዴ? አይሰቀጥጥህም እንዴ? Okay፣ ያን ካልኩ በኋላ ወደዚህ የሚቀጥለው ልምጣ። እስክንድር ብአዴንም እንዲፈርስ አይፈልግም አልክ። የማየን ወደ አባዬ ነው የሚባለው አባባል፣ የአማራ አባባል። First and foremost የአማራ ህዝብ የህልውና ትግል ስር ነቀል ለውጥ። የህልውና ትግል ማለት ምን ማለት ነው? የህልውናውን አደጋ፣ ህልውናችንን በአማራነታችን ህልውናችንን አደጋ ላይ የጣለው አብይ አህመድ አይደለም፣ constitution ኑ ነው። አብይ አህመድ is extension፣ የ constitution ኑ extension ነው እንጂ አዲስ የፈጠረው ነገር የለም።
ያንን የፈጠረው ማን ነው? ወያኔ ነው። የወያኔ አገልጋይ ማን ነው? ብአዴን ነው። ኢህዴን ብአዴን ነው። ወንድሞች እህቶች፣ እዚህ ውስጥ ያላችሁ በዚህ አጋጣሚ አንድ ሚስጥር ልናገር። ሚስጥር አይደለም፣ በጋሻ ሚዲያ አጋልጬዋለሁ። የአማራ ህዝባዊ ግንባር የተቋቋመው ግንቦት 20 2023 ዓመተ ምህረት ነው። የአማራ ህዝባዊ ግንባር ግንቦት 20 2023 መመስረቱን ይፋ ከማድረጉ በፊት መጋቢት 18 ቀን 2023 ታላቁ እስክንድር ይህንን የህዝባዊ ግንባሩን እውን ለማድረግ ምስጢራዊ ስብሰባ፣ የዙም ስብሰባ አካሂዶ ነበረ። ሻለቃ ዳዊት ወልደ ጊዮርጊስ ነበሩ የመሩት ያንን ስብሰባ። ገንዘብ የማሰባሰብ ስብሰባ ነበረ። በዛ ስብሰባ ላይ የተገኘ አንድ ሰው ነበረ። ማናት? የሀብታሙ ተገኝ፣ ፕሮፌሰር ሀብታሙ ተገኝ ምን ብሎ እንደጠየቀው ታውቃላችሁ? አንደኛ የአማራ ህዝብ ጥያቄ መልስ ያለው በብአዴን እጅ ነው። የአማራ ህዝብ የፖለቲካ ጥያቄ መልስ ያለው በብአዴን እጅ ነው። እኔ አገናኝ liaison officer ሆኜ ከብአዴን ጋር አገናኛለሁ። አንተ አማራ ፋኖ ትጥቅ ትግል እንዲጀምር መጀመር የለብህም። ከብአዴን ጋር ሆነ በመስራት የአማራን ጥያቄ መመለስ ትችላለህ ብሎ ጠይቆት የሰጠው ምላሽ የአማራ ህዝብ ትግልና ብአዴን ውሃና ዘይት ናቸው፣ ፈጽሞ የማይዋሃዱ ውሃና ዘይት ናቸው። ብአዴን እኛ ከብአዴን የምንጠብቀው ንስሐ ገብቶ እጁን አጣጥፎ እንዲቀመጥ ነው። እንዴ ኤኮ ዛሬ አይደለም የምናገረው። ግንባሩ ከመመስረቱ በፊት ታላቁ ሰው ደንበጫ ላይ ተይዞ ደጀን ላይ በተመለሰ በ10ኛው ቀን፣ 10ኛ ቀን ማለት መጋቢት 10 ቀን ነው ከደጀን የተመለሰው። ከደጀን ተመልሶ ባህር ዳር ላይ ከተፈታ በኋላ መጋቢት 18 ቀን 2023 ተናግሮ ሀብታሙ ተገኝን ያባረረበትን ሀቅ እዚህ ላይ መናገር አለብኝ። በድምፅ ከፈለጋችሁ ጋሻ ሚዲያ ላይ ሂዱና አድምጡት፣ ተመልከቱ፣ መረጃው አለ። በሶስተኛ ደረጃ መነሻችን አማራ ህልውና፣ መዳረሻችን የኢትዮጵያ አንድነት። ምን ማለት ነው ትርጉሙ? አማራ ስንል በአራቱ ክፍለ ሀገር ወያኔ የፈጠረችልን አራቱ ክፍለ ሀገር ውስጥ ብቻ የሚኖር አማራ አይደለም። ይሄ ፕሮፌሰር ጌታ አስራደ ባለፈው interview ሲሰጥ ተናግሯል። ምን ብሎ? 50% የአማራ ህዝብ ከአራቱ ክፍለ ሀገር ወይ ደግሞ ወያኔ ከፈጠረችልን ክልል ውጪ የሚኖር ህዝብ ነው ብለዋል። Therefore ለአማራ የተነሳ አንድ ታጋይ፣ ለአማራ ክልል አይደለም የምናገረው፣ ለአማራ ለነገደ አማራ እንዴት አድርጎ ነው ነፃ የሚያወጣው? ንገሩኝ። የነገደ አማራ ህልውና አደጋ ላይ የወደቀው በ constitution ኑ ነው፣ በህገ መንግስቱ ነው። ነገደ አማራ በመላው ኢትዮጵያ የሚኖር ህዝብ ነው። የሀገረ ኢትዮጵያ መስራች፣ ብቸኛ መስራች፣ ያው ብቸኛ። እናም የትኛውም አካል እስክንድር በሉት whatever Mister XYZ ለአማራ የተነሳ ከሆነ በመላ ኢትዮጵያን ተቆጣጥሮ አማራን ነፃ ማውጣት አለበት። That's the point። መነሻችን የአማራ ህልውና መዳረሻችን የኢትዮጵያ አንድነት የሚለው መፈክር የተነሳው ከዚህ አንጻር ነው። ወንድሞች፣ ግምት አንናገር፣ ግምት አንናገር። Perception 99% is wrong። Fact እንናገር። እንዴ እስክንድር በ fact ላይ ተመርኩዘ ተቸው፣ defend አላደረገውም በፍጹም፣ ስራው ያውጣው የምል ሰው ነኝ። ነገር ግን እስክንድር ባልዋለበት ከሁሉ በላይ Ethiopianist ነው፣ ግንቦቴ ነው። ያ ቆሻሻነት ነው። ቃሉን በመጠቀሜ በጣም ይቅርታ ጠይቃለሁ። Why ላም ባልዋለበት ኩበት ለቀማ እንደሄደችው መሀይም ኩበት ለቃሚ ሰው የሚገለጽ ነው። Thank you። ከዚህ የበለጠ መናገር እችላለሁ። ዋና ዋና ነጥቦችን ተናግሬያለሁ። ሌሎች ወንድሞች እህቶቼ ይመልሱበታል። በጣም አመሰግናለሁ።
እሺ፣ እኔ ጥያቄ አለኝ።
እሺ፣ እድል ይሰጠናል።
እሺ ተረኛ ቀጥል። ከወንዴ አጠገብ ያለኸው ጥያቄ አለኝ ብለሃል። ኢትዮጵያ
ከላይ ማለት ነው፣ እኔ ማለት ነው።
ተረኛ ማን ነው?
እሺ፣ አይ እኔ ቆይቻለሁ፣ ችግር የለውም። እኔ ብዙም እንትን የለኝም። የእስክንድርን ታሪክ ማንም አይቃወምም። ሁሉም ማለት ጥርት ያለ ነው። ምንም አሁን ጭቃ መለጣጠፍ ስለተጀመረ ነው እኮ ሁሉም እያነሳ መለጠፍ የጀመረው እንጂ ታሪኩ የተበላሸው ነው አይደለም። እኔ ግን ማብራራት አልፈልግም። ግን ጥያቄ ነው ያለኝ። አንደኛ አሰግድ ላይ የሆነ ጦር ልከው አሳደውታል፣ ቤቱ ድረስ ሄደው ማለት ነው።
ማን?
ይሄ አንድ ጥያቄ ነው የምታብራሩልኝ። ቀጥሎ ከተያዘ በኋላ እሱ 6 ወር ያስተዳደረው ወረዳ ላይ አብሮ የሚሰራ ከብልጽግና ጋር ነው ብላችሁ መግለጫ ወጣችኋል። አፋሕድ መግለጫ ወጥቷል። ወግደረስ ጤና አንብቦታል ማለት ነው። ሁለተኛ ቅሬታ ይሄ ነው። ሶስተኛ ቅሬታ ደግሞ በዙሪያው ያሉ ሰዎች የሚናገሩት የውጭ ተወካዮች ዘመነን ሞሃ ተዋህዶ ነው የሚሉ ሰዎች እነ ምስጋናው አንዱዓለም ናቸው የእስክንድር ስም መጥፋት ተጠያቂዎች ማለት ነው። እኔ እስክንድርን አንዴ በቅርበት አይቼዋለሁ። እንደውም ሰላም ለማለት ለመተዋወቅ የምፈልገው ሰው ነው የነበር ማለት ነው። እና ጎንደር ዩኒቨርሲቲ እየዞረ ፋኖችን ሲያበረታታ በሩ አካባቢ ጫማውን እያስወለወለ ነው በቅርበት ያየሁት ማለት ነው። እና በጣም የምወደው ማከብረው ሰው ታሪኩ ጥርት ያለ ሰው ነበረ ማለት ነው። ስለዚህ እኔ ያለ ቅሬታ አንደኛ አሳደውታል፣ አሰግድን አስዘውታል ብዬ ጠረጥራለሁ። መግለጫ ወጣውበታል። ሁለተኛ በዙሪያው ያሉት ገንዘብ ያዦች፣ የውጭ ተወካዮች እነ ምስጋናው እናም ሌላውም አሉ። እነሱ
አስተካክል አስተካክል። ገንዘብ ያዥ የህዝባዊ ሰራዊቱ ዶክተር ምስጋናው አሁን እንደምትለው ድርጅቱ ላይም አልነበረም። ሞሃ ተዋህዶ ብሎ ሲከስ ከነ ተስፋዬ ወልደ ስላሴ ጋር ብር ሲሰበስብ የነበረው የዛ ወቅት ነው። መጥቶ ንግግር ያደረገው በዶክተር ደረጀ ቤት የድርጅቱ ውስጥም አልገቡም፣ ወደ ድርጅቱም አልመጡም ነበር። አሁን ዝም ብለህ ነው የምትከሰው ማለት ነው።
እሺ እንግዲህ አጥሪልኝ አንቺ። አሁንም አብረው አሉ።
ቆይ ቆይ አንዴ ቆይ ቆይ፣ አሁንም እርግጠኛ ነው የህዝባዊ ሰራዊቱ ብር ያዥ የነበረው ማነው ሻለቃ ዳዊት ነበሩ አይደል እንዴ? ከየት ከየት አምጥተህ ዶክተር ምስጋናውን የብር ያዥ ነው ምናምን ብለህ አትቀላቅላ፣ በደንብ አውራ። መክሰስ ከፈለግ በስነ ስርዓት ቅሰስ።
እሺ አሁን ምንድን ነው? እሺ ምስጋና እንዳለም እስክንድር ጋር ያለው ነገር ምንድን ነው? እሺ አሁን
እስክንድር ጋር ምንም አይነት ግንኙነት የለውም።
አንዴ ቆይ አንዴ ቆይ አንዴ ቆይ አንዴ። ወንድሞች እህቶች፣ እዚህ ውስጥ ያላችሁ ስንናገር please ቅደም ተከተሎችን እንወቅ። ቅደም ተከተሎችን በጣም ወሳኝነት አላቸው። ወንድሜ አሁን ስትናገር ለምሳሌ ዶክተር ምስጋናው አንዱዓለምን የእስክንድር ገንዘብ ያዥ ያደረግከው ወንድሜ ዶክተር ምስጋናው አንዱዓለም የእስክንድር ገንዘብ ያዥ
አላልኩም። እንደዛ እኔ ውጭ የተወከሉ ሰዎች ነው ያልኩ። ውጭ ላይ ተወክለው ከእሱ ጋር የሚሰሩ ሰዎች ነው ያልኩኝ።
Yes እኮ ተወካይ No, that's why, thank you። አንደኛ ዶክተር ምስጋናው
እንደዚህ ከሆነ እኛም አይደርሰንም እኮ። ይጨርስና ከዛ ደግሞ እኛ ብንከተልስ?
አንደኛው እናውራ። እኛ እናውራ።
እሺ ቆይ ቆይ፣ እቺን አንድ ደቂቃ፣ 2 ደቂቃ፣ 2 ደቂቃ፣ 2 ደቂቃ ይሄ ላጥራ ብዬ ነው። የአማራ ፋኖ ህዝባዊ ድርጅት የተቋቋመው ሐምሌ 9 ቀን 2016 ወይ ደግሞ ሐምሌ 9 ቀን 2024 ዓመተ ምህረት ነው። ዶክተር ምስጋናው አንዱዓለም የአማራ ፋኖ ህዝባዊ ድርጅት ከመመስረቱ ቀደም ብሎ የህዝባዊ ግንባሩ ተቃዋሚ ነበረ፣ በራሱ መንገድ መብቱ ነው። ነገር ግን እሱ እወክለዋለሁ ብሎ የሚያምነው የአማራ ፋኖ በጎንደር የህዝባዊ ድርጅቱ ዋና መስራች ሆኖ መሪ ታላቁ እስክንድር ነጋ ነው ብሎ መርጦ ህዝባዊ ድርጅቱ ሲመሰረት ይህ ወንድማችን አቋሙን አስተካክሎ ከዛሬ ቀን ጀምሮ እኔ የድርጅቴን አቋም የማንጸባርቅ ሰው ነኝ ብሎ የሚያንጸባርቅ ሰው ነው። Therefore ዶክተር ምስጋናው አንዱዓለም አንድም ቀን የእስክንድር ነጋ የውጭ የድጋፍ ኮሚቴ አሰባሳቢ ሆነ አያውቅም። አሁን ነው፣ አሁን just ወራት ነው ያለፉት። አንደኛ እሱ ነው። ወደ አሰግድ ልምጣልህ። አሰግድ ጓደኛዬ ነው። አሰግድ መኮንን ጓደኛዬ ነው።
መልስ ነው እንዴ? ይቅርታ።
Yes፣ መልስ ነው የምሰጠው፣ መልስ ነው የምሰጠው። አሰግድ መኮንን ጓደኛዬ ነው። እኔ አሰግድ መኮንን ከ2021 ጀምሮ የአማራ ፋኖ፣ የአማራ ህዝባዊ ኃይል ፋኖ በዘመነ ካሴ፣ አስረስ ማረ ዳምጤ፣ no, አስረስ ማረ ዳምጤ አለበት አውቃለሁ። ማነው እንትና ካፕቴን ማስረሻ ሰጤና ከሸዋ አሰግድ መኮንን ሆነው 2021 ሐምሌ ላይ የአማራ ህዝባዊ ኃይል ፋኖ ሲያቋቁሙ፣ የውጭ ድጋፍ ኮሚቴ ሲቋቋም እኔ ቃል አቀባይ ሆኜ የሰራው ሰው ነኝ። Therefore አሰግድ ጓደኛዬ ነው፣ ወንድሜ ነው። ልክ ዘመነም ጓደኛዬ ወንድሜ እንደሆነ ሁሉ ማለት ነው። አሰግድ ላይ የተወሰደው አቋም አሰግድ በያዘው አቋም የተነሳ አይደለም። አሰግድ እጁን ሰጠ፣ እጁን ሰጠ። ለማን? ለጠላት። ለማን? ለብልጽግና። አሰግድ ድንገርና አሰግድ በሸዋ ላይ ያለበትን መንዝ ከነ ቦታው እነግርሃለሁ። እኔ እሱ ሰጥቶኝ public ያላደረግኩት፣ ለአደባባይ ያላወጣሁት በርካታ መረጃዎች አሉ። ፋኖቻችንን እርስ በርስ የሚያጣላ ስለሆነ ያልተጠቀምኩበት በርካታ መረጃ አለኝ። ነገር ግን ወንድማችን አሰግድ መኮንን ህዝባዊ ድርጅት
ምን መረጃ አለ እጁን ለመስጠቱ? መረጃ አለ እጁን ለመስጠቱ?
Okay፣ መረጃዬ አንደኛ ተዋግቶ ውጊያ ተፈጥሮ አይደለም የተማረከው። ኮምቦልቻ ድረስ ተጉዞ ከባልደረባው ጋር አንድ ባልደረባውን ይዞ ተጉዞ ነው እጁን የሰጠው። ይህ ማስረጃዬ ነው። ሁለተኛ ደረጃ አሰግድ መኮንን የቱንም ያህል ቢማረክ በቴሌቪዥን ቀርቦ እኔ እጄ ሰጥቻለሁ በትግሉም አላምንበትም ብሎ መግለጫ የሚሰጥ ሰው አልነበረም፣ አይደለም፣ አይሆንምም፣ ይሞታታል እንጂ። ነገር ግን አምኖበት እጁን ሰጥቷል። ትክክል፣ አምኖበት እጁን የሰጠ መሆኑን እኔ የማውቀው አሰግድን ስለማውቀው ነው። አሰግድን ትገለዋለህ እንጂ የማያምንበትን አምኖ የማያምንበትን ያላመነበትን ተገዶ እንደዚህ እጄ ሰጥቻለሁ አይልም። ስለዚህ ያ ማረጋገጫዬ ነው። Therefore የአማራ ፋኖ ህዝባዊ ድርጅት እንትና ማነው አሰግድ መኮንን በይፋ እጁን መስጠቱን announce ካደረገ ማግስት ባንዳ ብሎ ፈርጆታል። ያም ተገቢ ነው። በአማራ ፋኖ ትግል ውስጥ እጁን ለጠላት የሚሰጥ ባንዳ ነው፣ ባንዳ ነው። አሰግድ ሆነ እስክንድር ዘመነ ሆነ ማስረሻ ባንዳ ነው።
ጋሽ አሰግድ እኮ በጠላት እጅ ስለሆኑ ምናልባት ፈርተውም ሊሆን ይችላል እንዳለ እዛ የተናገሩትን ግን መውሰድ አግባብ ነው ብዬ አላስብም። ምክንያቱም
ወይ እጁን ማን ስጣለው? ወይ እጁን ማን ስጣለው? ተገዶ ተማርኮ አይደለም ተማርኮ።
በሴራ ተይዞ
ቆ፣ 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 ቆ። አሰግድ እኮ በጣም ከፍተኛ ሰራዊት ያለው ሰው ነው። በነገራችን ላይ እጅግ ግዙፍ ሰራዊት አለው። ተዋግቶ ጥይት አልቆበት ሰራዊቱ ተሰውቶበት የተማረከ አይደለም፣ አይደለም። አሰግድ መኮንን ኮምቦልቻ ድረስ በሰላም ተጉዞ ነው እጁን የሰጠው። ይሄንን ሀቅ የምታስተባብልበት ምንም fact የለም። Therefore ለምንድን ነው ሸዋን ለቆ ኮምቦልቻ ድረስ የተጓዘው? ንገረኝ። ለምን? Why እንዴ? እኛ የባንድ
ቤቱ ስላሳደዱት ነው የሸሸው ሲጀመር።
ያንን ሰራዊቱን ይዞ እኮ አልሸሸም። ይኸው ደሳለኝ እኮ አለ። የእሱ በታች ደሳለኝ አለ። ለምን አልሸሸም? ለምን አልተሳደደም?
እንዴ
ደሳለኝ
ቤቱን እኮ እንትን ሲሉበት ነበር ካስታወሱ በቪዲዮ የተለቀቀው ቤቱን እኮ ገብተው በቃ ታዲያ ወዴት
አውቃለሁ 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 አይቻለሁ።
ይኸው ለሴራው እኮ ነገር
ሂድ?
ልንገርህ፣ ቆይ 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 ልንገርህ። Thank you እንኳን እዚች ጋር
አንተ ብቻ ታወራ
የተቀመጠው
ቆይ ቆይ እዚች ጋር እንደውም ሚስጥሩን እንኳን አመጣልኝ። አሰግድ መኮንን እጁን የሰጠበት ሚስጥር እዚች ጋር በጣም አዳምጡኝ። አሰግድ መኮንን እጁን የሰጠበት ሚስጥር የሸዋ ፋኖች የእሱን ቤት raid አድርገው ወይ ደግሞ ወረው መረጃና document ኡን ከሰበሰቡ ማግስት በኋላ ነው። ምንድን ነው ቤቱን ከወረሩ በኋላ ያገኙት መረጃ? የአሰግድ መኮንን ከጠላት ጋር ያለውን ሚስጥራዊ ግንኙነትን document ን ይዘዋል፣ በእጃቸው ገብተዋል። Then በሰራዊቱ ፊት ከመሰቀሉ በፊት፣ ከመገደሉ በፊት ራሱን ከሰራዊቱ ነጥሎ ሄዶ ኮምቦልቻ ድረስ እጁን ሰጥቷል። Fact ኡ ይሄ ነው። ብትቀበል ባትቀበል it's up to you። Thank you፣ ጨርሻለሁ።
Okay እሺ፣ እድሉ ተሰጥቶኛል።
ችግር የለውም።
Okay።
አንተ ማብራራት ትችላለህ። እኔ ግን ማስረጃና መረጃ አቅርበህ ወይ document ካገኙበት
ቆይ አንዴ
ማሳየት አለብህ እና ያለኝ እኔ ቅሬታ ይሄ ነው። ጨርሻለሁ።
እሺ እኔ ቆይ እሺ፣ እኔ አንኪ ነው የሚለው፣ ይቅርታ፣ በተናገሩት ላይ አንቱ ብል ከንግግራቸው ሰማና ታሪኩን ሲያስረዱ አንቱ ብል የሚገባኝ ይመስለኛል። ቅር የሚላቸው አይመስለኝም።
Okay ወንድሜ፣ አንቂ አማራ በለኝ ወይ ደግሞ ወንዴ በለኝ። እኔ ጋዜጠኛ ወንደሰን ተክሉ እባላለሁ። የጋሻ ሚዲያ በጽሁፍ የምታወቅ ሰው ነኝ። ወንዴ በለኝ ወይ ደግሞ ከፈለግ አንቂ አማራ በለኝ። ቀጥል።
Okay፣ አንቂ ማለት ምን ይላል በሀገራችን አማራ ሲተርት ውሃን ከጥሩ አይደለ ነገር ከስሩ ውሃ ከጥሩ ይላሉ። እና ስለ እስክንድር ስናወራ እያንዳንዱን ነገር ላይ ከእድሜው ጭምር ነው ሲተርኩልን የነበረው። እና ብዙ ጊዜ ስናወራ ምንድን ነው አንድ ሰው ነን። እስክንድር የራሱ የሆነ ግትርነቱ፣ ለተነሳበት ዓላማ ጽናቱ፣ በዚህ ሁሉም appreciate ያደርገዋል። ከተነሳበት ወደኋላ ተመልሰን ብንመለከት የእሱን እንትን backstory ውን በቃ የዚህ አይነት አቋም አለው። ለእውነት የሚታገል ጎበዝ ነው። ግን ደግሞ እንዲህ ስንል ሌላውም ደግሞ ልክ እንደዚሁ የሚታገሉ ታጋዮች ደግሞ በዚሁ ልክ የራሳቸው ጽናት አለ፣ የምንደግፍባቸው አቋም አላቸው። በ positive ጠንካራ ጎናቸውን በዚህ መልክ ስንመለከት፣ በተቃራኒው ደግሞ ደካማ ጎናቸውም ሊኖርባቸው ይችላል። አሁን ግን ሲናገሩ ወንዴ ሲናገር እንትን እንዳልኩት ከሆነ ደግሞ ፍጹም አምላክ መልአክ በቃ እንደ መልአክ ነገር ነው። አንድ ሰው ነን። እንትን drawback ይኖረናል። የሆነ ነገር ላይ ትግል ላይ ባለበት ሰዓት የሆነ ችግር ሊያጋጥም ይችላል። በዛ ችግር ምክንያት ደግሞ weakness ሊኖር ይችላል። ብዙ ነገሮችን ሀሳብ የመቀየር እንትን የማለት ነገር ይኖራል። ዘመነን ስናነሳ የራሱ quality አለው። እስክንድር ስናነሳ የራሱ quality አለው። The other ወይም ደግሞ ልክ negative side ኣቸውም ደግሞ እንትናቸው አላቸው፣ weakness ኣቸው አለ። ግን ስናነሳ እስክንድር ከሚናገረው በላይ ስለ እስክንድር መግለጽ ያክል ነው ወንዴ ሲገልጸው የነበረው። እኔ ደግፈዋለሁ። ለምሳሌ በእንትን ላይ ስንመጣ አሁን በትግል ወቅት ያለው በትግል ወታደራዊ አነሳሽነት የማደራጀት quality ምናልባት እስክንድር ላይ ወደኋላ quality ላይኖረው ይችላል። ከዛኛው ወይራስ እዛ ጋር ዘመነ ጋር ስንመጣ ማለት ነው ካላቸው experience፣ ካላቸው የ political history ወይም ደግሞ አቋማቸውና ንግግር የማሳመን ችሎታቸው they are total difference። ማ ሲናገር ማ ሊፈራ ይችላል። እስክንድር የሆነ የራሱ quality አለው፣ ያኛውም የራሱ quality አለው። ትግል ላይ ስንመጣ ሁለቱን ልንከፋፍላቸው ሳይሆን ሁለቱም በተነሱበት እንትን ላይ ለአንድ ዓላማ የሚታገሉ ናቸው። የተለያዩበት ነገ እኮ አንድ የሚሆኑበት means ይኖራል እና ያንን ልንሰራ ይገባል እንጂ አሁን እዚህ ጋር ያለውን እከሌ totally እኮ ልክ ምንም ነገር እንትን እንደሌለው ይሄ ምንም ነገር እንዳልሰራ ማንቋሸሽ እዚህ ጋር ነና፣ ምክንያቱም we are not in the battle። ዝም ብለን ማውራት ማንም አይከለክለንም፣ አይገድበንም። እነሱ ግን ዋናው እንትን ላይ ሆነው ግን ይሄን ነገር ላይ አቃቂር እያወጣን አንዳንድ እንደዚህ ያደርጋል፣ ይሄ እንዲህ ያደርጋል እያልን ግን የእነሱን ትግል ወደኋላ ልንበትን ወይም ደግሞ ልናኮልሽ አንችልም። እስክንድር የራሱ አለው፣ ግን ችግር አለበት። በዚህ አምናለሁ። ያኛውም ዘመነም ልክ እንደዚሁ quality አለው፣ እንደገናም ደግሞ ድክመት ይኖርበታል። ነገር ግን ከ political አንጻርና ንግግር ቅስቀሳና ዘመቻ ላይ ሲመጣ ዘመነ በጣም ትልቅ quality አለው። ስለዚህ እንትና እስክንድርም ደግሞ ይሄን ነገር ተረድቶ at least አንተ በዚህኛው ይሻላል እኔ ደግሞ በዚህኛው ብሎ ተደጋግፎ መስራት ሲገባ መሪም እኔ ካልሆንኩኝ ፉክክር እኮ ነው። እኔ ካልሆንኩኝ እኔ እንዲህ ካላረኩት በሚል ፉክክር ትግሉ ወደኋላ እየጎተቱት አላስፈላጊ ነገር ውስጥ ገብተዋል። እና አስቀድም በሚገልጹት አኳኋን አሁን ስለ አሰግድ ሲነሳ አሰግድ positive ሆኖ ተቀበለ የነ ዘመኑ እሱን የማሳደድ ስራ ተሰራ። አላስፈላጊ ነገር ሆኖ እሱም ደግሞ ላላመነበት ነገር ራሱን ሰጠ። ይህ አልነበረም መሆን የነበረበት። ስለዚህ አሁንም ስናወራ ይህን ነገር ጠንቀቅ አድርገን ልንደግፋቸው የሚገባውን አንዱ ድክመት ይኖርበታል፣ አንዱም ጠንካራ ጎን አለው። ስለዚህ በዛ quality ያቸው ቢመዳደቡና ቢሰሩ ትግሉ ወደፊት ሊሄድ ይችላል እንጂ ፍጹም አድርገን ከወሰድን አይመስለኝም። እንደዛ ነገር ነው። አመሰግናለሁ። እስኪ
እስክንድር እኮ ከአዲስ አበባ መቶ አማራ ትግል ልምራ ያለ ደፋር እኮ ነው። ምንድን ነው የምትለው? የአማራ የሚከፋፈል ሰው አይደለ እንዴ? ምን quality ያለው የሚባል ሰው እኮ አይደል?
ግን ደስ የሚለው ሰምተህ
ማንን ማንን ነው? ይቅርታ፣ ቆይ ቆይ።
አይ ወርዷል፣ ወርዷል። በቃ እንደዚህ አይነት ባለጌ እኔ ቤት አናስተናግድም። ጨርሰናል። አንተ ለተናገርከው never ሰው
ጥያቄ ልጠይቀው እስኪ ከፈቀድሽልኝ፣ አሁን ለተናገረው። አሁን ወንድማችን ብዙ ነገር ተናግረዋል። እኔ ማብራሪያ አልሰጥም። ማብራሪያውን ወንድዬ ይሰጣል። ኔቨርም አለ። የመጀመሪያው ነገር እስክንድርን እንዲያው ፍጹም አታድርጉት አልክ። አሁን እስክንድር ፍጹም ነው ያለ የለም። እንግዲህ ሰምተህ ከየት እንደሰማሁ አላውቅም። ግን የኔ ጥያቄ
No ዳዊት፣ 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 አሁን እየተናገርኩ ያለው ቅድም refer እያደረኩ ነበረ። ሲናገሩ ከእስክንድር ከእድሜው ተነስተው እስከ እስክንድር ያለበትን back history ሁሉ ሲዘረዝሩና እኔ አውቀዋለሁ፣ even እኮ የራሱን መርሁን ያነሳው መነሻችን አማራ መድረሻችን ኢትዮጵያ ብሎ ሲናገር እሱ የተናገረበት definition ኑ ሁላ እንዲህ ነው ብሎ እኮ እስከ ማለት ድረስ ደርሷል። እንዲህ እሱ ራሱ በዛ angle የተረዳው ሁላ እስከማይመስል ድረስ ነው በቃ እሱን ወክለው የተናገሩት። እና ስለዚህ አንተን ሳይሆን